የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ዛሬ እሁድ ጥቅምት 10 2017 ዓ.ም. ኤሶፕ ኢትዮጵያ ከእንግሊዝ ሀገር የሚያስተላልፈውን ከለንደን ፕሮግራሙን አሁን ይጀምራል። በራሴና በባለቤቴ ስም ሁላችሁንም እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሰላምታችን ይድረሳችሁ። እንዴት ናችሁ ቤተሰቦቼ? እንግዲህ ቶሎ ቶሎ ነው የገባነው። ትናንትናም ያው በረጅም ሰዓት ስርጭት ላይ ነበርን በ live። ዛሬ ደግሞ እንግዲህ ሌሊቱን ወደ እኔ የደረሱ መረጃዎች ስላሉ ህዝቡ ቢያውቀው መልካም ነው በማለት compile ሳደርግ አድሬ ማለት ይቻላል almost አሰባስቤላችሁ ይዤ መጥቻለሁ እና ለብዙዎች share አድርጉ። መልእክቱ በጣም ወሳኝ ነው። አሁን ከባድ ሰዓት ላይ ነው ያለነው እንደምታውቁት። ይሄ make and break time ነው። የኢትዮጵያን ህዝብ ታሪኩን፣ አቅጣጫውን፣ እድገቱን፣ ኢትዮጵያዊ መሆንን ራሱ ወደ እንግዲህ አቅጣጫውን በጣም ጥያቄ ላይ የሚከት ነው። ብዙ ነገሮች የተደገሱልን ነገሮች አሉ ከጀርባ። ሁሉ ነገር የኢትዮጵያ ቴሌቪዥን ቀባብቶ rosy አድርጎ እንደሚያሳየን ሳይሆን እውነት አንዳንዶቹን ስናያቸው በጣም የሚያስፈሩ ነገሮች ከጀርባ እየተደረጉ ነው። ስለዚህ ሁላችንም ዘመኑን መዋጀት፣ የሀገራችንን ጉዳይ፣ የሃይማኖታችንን ጉዳይ፣ የህዝባችንን ጉዳይ በያለንበት ሆነን በጣም ከምንጊዜውም በላይ አስፈላጊ ነው። ስለዚህ በተቻላችሁ መጠን እንግዲህ እናንተም መልእክታችንን አድርሱ። እግዚአብሔር የተመሰገነውን ከሀገር ውስጥም ከውጭም ያሉ ሰዎች ብዙ ያላቸውን መረጃም እየሰጡን ነው። ስልክም እየተቀበልኩ ነው። በጣም ጠቃሚ የሆኑ መረጃዎች እየደረሱኝ ነው። ግን የሚያሳዝነው ነገር ምን እናርግ ነው። ዞሮ ዞሮ እንግዲህ ሁሉም ሰው የሚለው ምን እናርግ፣ ምንድን ነው እናርግ የሚለው ጥያቄ እንዳለ ሆኖ መጀመሪያ ችግር እንዳለ ሰው ኢትዮጵያውያን ወገኖቼ ሲያውቁ ነው። በዓለም ላይ ያሉ ችግር እንዳለ፣ ችግር ውስጥ እየገባን እንደሆነ መጀመሪያ ችግሩን ሲታወቅ ነው መፍትሄ የሚመጣውና አሁን ዝም ብሎ የኢትዮጵያ ቴሌቪዥን ወይም ኢቢኤስ ወይም ኢቢሲ ምናምን ስለተናገሩ ምናምን ሳይሆን አሪፍ ነው ስላሉ ምንድን ነው ይሄ ነገር actually በኢትዮጵያ አሁን እየተደረገ ያለው በዚህ በ digital ID ው፣ በ CBDC ው፣ በ central banking digital currency ው ከእሱ ጋር በተያያዘ የሚመጡት ቀጥሎ ከኢትዮጵያ ከተበደረችው ብድር ጋር እና ተያይዞ የሚመጡት ነገሮች ምንድን ናቸው የሚለውን ከበፊት ጀምሮ ስንጠይቅ ነበርና በዚህ ቻናል አሁንም እንግዲህ እንጠይቃለን። ያሉትን መረጃዎች ወደ እናንተ አቀርባለሁ። At the end of the day ውሳኔው የህዝቡ ነው። እንግዲህ ግን ይህንን ከማድረግ እውነቱን አምጥተን መርምረን ፈትሸን ወደ እናንተ ከማምጣት አንቦዝንም። እናንተም እንግዲህ መልእክታችንን ለብዙዎች አዳርሱ። ከዚህ በላይ ግን በላይ ሰው ቢመለከተው በጣም ደስ ባለኝ ነበር። እንግዲህ ምንም ማድረግ አይቻልም። አንዳንድ ጊዜ የእውነቴን ነው ለመናገር እንትኑ ያስደርጋል። በቃ በቃ ይሄ ነገር ሰው interested ስላልሆነ ቢቀር ሁሉ ያሰኛል። አንዳንድ ጊዜ ግን ግድ የለም ብሎ ውስጥ ነው nag የሚያደርግ ስሜት አለና የሀገር ነገር የህዝብ ነገር በህዝብና በሀገር መቼስ አይጨከንም። እንደዛ ስለሆነ ነው አንዳንድ ጊዜ እንጂ ብዙ positive ብቻ ሳይሆን negative የሆኑ ነገሮችም ሁሉ ያጋጥማሉ እና የሚያሳዝን ነው። ስለዚህ እንግዲህ እውነትን የምትሹ፣ እውነትን ማወቅ የምትፈልጉ፣ ለሀገራችሁ፣ ለሕዝባችሁ፣ ለሃይማኖታችሁ የሚገዳችሁ ኢትዮጵያውያን፣ ኤርትራውያንም ጭምር actually ሁላችሁም ኤሶፕ ኢትዮጵያን የእውነት በቅርበት ብትከታተሉ ይጠቅማችኋል። Factual በሆነ ነው፣ ወሬ አይደለም፣ መላምት አይደለም፣ ወይም አሉባልታ አይደለም። በራሳችሁ ጊዜ ራሳችሁ ፈትሻችሁ የምታገኙት መረጃ እያቀረብን ነው እስካሁን የቆየ ነው። ወደፊትም እግዚአብሔር እንደፈቀደልን እንቀጥላለን ማለት ነው። እንግዲህ እንኳን ወደ ኤሶፕ ኢትዮጵያ መጣችሁ። ብዙ አልይዛችሁም። በአንድ መርሃ ግብር ላይ ነው የምንቆየው። የተወሰኑ ነገሮችን ግን በተጓዳኝ አብረን እናያለን። መሰባሰባችንን ፈጣሪ አምላክ እግዚአብሔር ይባርክልን። እውነት እኔም አስተዋይ አእምሮ፣ አስተዋይ ልቦና ይስጠኝ። የምናገርበትን አንደበት ራሱ ይጠቀም ፈጣሪያችን እግዚአብሔር። እናንተንም በያላችሁበት ዘመኑን በትክክል ለመዋጀት የሚጠቅማችሁን፣ ለሕይወታችሁ ለኑሯችሁ የሚጠቅማችሁን የሚረባችሁን በያላችሁበት እግዚአብሔር እንደው የተሳሳተ እንኳን ቢሆን፣ እኔ ምናልባት አጎላድፌው ቢሆን ብናገር፣ እሱ ፈጣሪ አምላክ እግዚአብሔር እሱ አስተካክሎ እንድትሰሙ ያደርግላችሁ። ይህንን ብዬ እንግዲህ ብዙ without further ado ወደ ፕሮግራማችን እንሄዳለሁ ማለት ነው። እንግዲህ መርሃ ግብራችን ያው በበራሪ ወረቀቱ እንዳያችሁት ገንዘብ ካመጣ ሁሉም ይሸጣል ወቅታዊ መረጃ ነው። እንግዲህ እነኚህ ሰዎች ማናቸው የሚለውን በዚህ ጉዳይ ላይ ቆይታ እናደርጋለን። እንቀጥል እንግዲህ እንቀጥል። ሰላም ሁላችሁንም ሰላም ብያለሁ። ለቻናላችን አዲስ የሆናችሁ subscribe አድርጉ። የቴሌግራም ቻናልም አለን፣ ኤሶፕ ኢትዮጵያ፣ በ description ላይ ታገኙታላችሁ። እሱንም join አድርጉ። ከኛ ብቻ ሳይሆን ከብዙ የኤሶፕ ኢትዮጵያ ቤተሰቦች፣ ወዳጆች ብዙ ቁም ነገር የያዘ ለህይወታችሁ የሚረባ ነገር፣ ለኑሯችሁ የሚረባ ነገር ታገኙበታላችሁ። I promise you፣ ዘመንን በመዋጀት ደረጃ ማለት ነው። ከዛ በተረፈ በፕሮግራሙ ሂደት አስተያየታችሁን አስቀምጡልን። በ idea room ላይ እያየው ባለቤቴም ከጎን የሆና እየረዳች ነው። ስለዚህ ትረዳኛለች። እያየን እየተነጋገርን እንቀጥላለን ማለት ነው። የኔ input ብቻ ሳይሆን እኔ በምናገርበት ጊዜ የእናንተም input ጠቃሚ ነውና ለብዙዎቻችን መማማሪያ ይሆናል። ስለዚህ እንደዛ አድርጉልን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በዚሁ ወደ መጀመሪያው slide ልውሰዳችሁ። እንግዲህ ይሄ ከአገር ቤት የመጣ ነው። አይታችሁት እንደሆነ አላቅም። አሁን ይሄ የ digital ID ው ጉዳይ በጣም በፍጥነት በፍጥነት ማለት ነው እየሄደ ነው ያለው። እንዳለ infrastructure ኡን በሚቀይር ሁኔታ ነው። ገንዘብ ከተበደርን በኋላ እየገፉበት ያለው ስር ነቀል የሆነ አብዮት ማለት ይቻላል እየተደረገ ነው። ህዝቡ በቅጡ የተረዳው አይመስለኝም እየሆነ ያለውን ነገር። ስለዚህ ዛሬ ግን ማለት ነው ዛሬም በደንብ እንግዲህ በአጽንኖ ህዝቡ እንዲረዳው፣ መልእክታችን ወደ ህዝቡ ጋር እንዲደርስ፣ በውጭም ያሉ ወንድሞቻችን፣ እህቶቻችን፣ ወገኖቻችን በተቻላቸው መጠን ለህዝባቸው ድምፅ እንዲሆኑ የሚያደርጉበትን ስራ እንቀጥላለን ማለት ነው። በዚህ መሰረት ይህ እንግዲህ የ National ID ኢትዮጵያ የራሳቸው ካወጡት እንትን ነው፣ ገጽ ላይ የተወሰደ ነው እንደምታዩት። አሁን ደግሞ በመቀጠል ማለት ነው የኢትዮጵያ መንግስት ጨረታ የሚጫረቱ ማለት እንግዲህ ይሄ target ያደረገው በይበልጥ ይመስለኛል በንግድ ላይ የተመሰረተ ስራ የሚሰሩ ሰው ወገኖቻችንን፣ ምክንያቱም እየተጫረቱ ነው import export ም የሚደረገው። ስለዚህ ግን ማንኛውም እንግዲህ በጨረታ ማንም ነገር ምንም ነገር ለማድረግ ያለ እዚኛው ያለ digital ID ው በስልክ ላይ በሚደረገው ማለት ነው ካልሆነ አይቻልም ብለዋል። ይሄ እንግዲህ በጣም የሚገርም ነው። እንግሊዝ ሀገር ራሱ እንኳን እንደዚህ አይደለም። አንዳንድ ሰው ገና አልገባውም። እናንተ ሀገር ዲጂታል አይደለ እንዴ? ሁሉ ነገር በኮምፒውተር ላይ ተመዝግቦ የለ እንዴ ይላል። እሱን እኮ አይደለም እኛ እየተቃወምን ያለ ነው። እየተቃወምን ያለ ነው ሁሉን ነገር ማለት ነው የ paper ኡን የወረቀቱን ሁሉ አጥፍተው ማለት ነው ሁሉን ወደ አንድ የኢትዮጵያ መንግስት ብቻ ሳይሆን የጨለማ ማህበረሰብ በውጭ ያሉት መንግስታት ማንነታቸውን የማናውቋቸው ማለት ነው እንዲቆጣጠሩት በ World Bank እና በ IMF ሰበብ ማለት ነው። እንደዛ በሚደረግበት ጊዜ የህዝቡ data የማን ስለምንም ነገር ያለው data በሙሉ health data ውን included ሆኖ በእንደዚህ አይነት ነገር በሳህን ላይ ተደርጎ ሲሰጥ ይሄ አደገኛ ነው። ህዝቡን ነገ ወደ social credit system ያውም የኢትዮጵያ መንግስት አይደለም የጨለማ ማህበረሰብ የሚቆጣጠርበት ደረጃ ላይ ያደርሰዋል።
ይሄ አደገኛ ነው። እኛ ይህንን ለማድረግ ምን አስቸኮለን በአሁኑ ወቅት እያለ ነው ያለ ነው። ስለዚህ በእንግሊዝ ሀገር እንደዚህ አይነት ነገር የለም። በአሜሪካ ሀገር ገና በእንግሊዝ ሀገር እስካሁን ድረስ ተቃውሞ ላይ ናቸው። ሞክረዋል። እርግጥ በአሜሪካ ሀገር ለኮንግረስ ቀርቧል። የተወሰነ ነገር የለም። ስለዚህ አሁን ይህን በ developed በሆኑ የሰለጠኑ በሚባሉ ሀገሮች ይህን ነገር በፊት ለፊት ማድረግ ስላልቻሉ ማለት ነው ስላልቻሉ አሁን እንደ pilot program በማደግ ላይ ያሉ የሚባሉ ሀገሮችን፣ በአነስተኛ የገንዘብ እርከን ላይ ያሉ አገሮችን ድምፃቸው ትንሽ የሆነ በ United Nation ውስጥ፣ በተባበሩ መንግስታት ውስጥ ማለት ነው፣ ወይም በሌላም ህዝቦች በሚወከሉበት መድረክ ላይ ድምፃቸው በሚሰማበት ላይ veto power የሌላቸውን አገሮች እነሱን እንግዲህ እንደ መሞከሪያ አይጥ እየተጠቀሙ ነው ማለት ነው። አሁን ዛሬ እናያለን። በጣም የሚገርም ነው። ይህንን ደግሞ ለመሆን እንግዲህ ደግመን ደግመን እንደምንናገረው puppet የሆነ ለነሱ እሺ የሚላቸው ለህዝቡ ደንታ የሌለው መንግስትና አስተዳደር ያስፈልጋል። ግን ያው እንግዲህ እንደ ምንድን ነው እንደሚዘፍን ወፍ ነው የሚባለው፣ እንደሚዘምር ወፍ ዝም ብሎ እየደጋገመ አሪፍ ነው የሚለውን ይህንን mantra ውን በህዝቡ ላይ ይለቃል። ህዝቡ ካልተረዳ አስቸጋሪ ሁኔታ ነው። በዚህ ምክንያት ጨረታ እንግዲህ በመንግስት ግዢ EGP ላይ የሚወጡ ጨረታዎችን ለመሳተፍ ሁሉም የፌዴራል ግዢ ፈጻሚ መስሪያ ቤቶች፣ የንግዱ ማህበረሰብ ተቆጣጣሪ አካላትና የፋይናንስ ተቋማት ሰራተኞች የፋይዳ መታወቂያ እንደ ቅድመ ሁኔታ መያዝ ይኖርባቸዋል ብሏል። ይሄ እንግዲህ ረዘም ያለ እንትን ነው፣ ብዙ ነገር ይቀይራል። ከዛ በመቀጠል ያው አሁን እንግዲህ በጣም አጧጥፎታል። በጣም በሚገርም ነው። ምንም ነገር በእንደዚህ አይነት ፍጥነት ተጧጥፎ አያውቅም በኢትዮጵያ ውስጥ። የዲጂታል እንግዲህ መታወቂያ በፊት በባንኮች ምናምን አካባቢ ነበረ፣ በማዘጋጃ ቤትም አካባቢ ነበር። አሁን ግን አውርደውት ማለት ነው በደንብ ህዝቡን target አድርገው ወደ 80 ሚሊዮን አይደለም ያሉት በወር ውስጥ I think። አሁን እንግዲህ የዲጂታል የፋይዳ ዲጂታል መታወቂያ ምዝገባ በሁሉም የአዲስ አበባ ክፍለ ከተማ እና ወረዳ እንደተጀመረ ያውቃሉ ይላል እንግዲህ። ስለዚህ ወደ ቀበሌ፣ ወደ ዞን፣ ወደ ክፍለ ከተማ እናንተ እንግዲህ you name it ወደ ታች እያወረዱት ነው ማለት ነው። ስለዚህ ሰውን ማለት ነው በጣም በኃይለኛ ግፊት እየተደረገበት ነው። ግፊቱን ደግሞ ማን እንደሚያደርግ ስንነጋገር ነው የቆየነው። እንግዲህ ወደፊት እየገፉበት ነው ማለት ነው። ታዲያ በሚገርማችሁ ሁኔታ ልክ እንደ ኢትዮጵያ ከኢትዮጵያ እንደውም ቀደም ብላ እንደ መሞከሪያ አይጥ እንደ lab rat የተጠቀሙባት አገር ታይላንድ ነች። እንደምታውቁት እንግዲህ ታይላንድ ያው የአሜሪካ base ነው የተመሰረተችው። ታይላንድ በእንግሊዝ ፍሪሜሰኖች ወይም ሴጣን አምላኪዎች ነው የተመሰረተች ሀገር ነች። ህዝቡን ከድሮ ጀምሮ ከሌላ ቦታ አምጥተው ነው እዛ እንትን ያደረጉት። ግን almost ወደ 18 something ዓመተ ምህረት አካባቢ ነው እንግዲህ ፍሪሜሰኖቹ አሳያችኋለሁ የመሰረቷት። ስለዚህ ያንን ህዝብ የአሜሪካ base፣ የእንግሊዝ base፣ የ military base ማለት ነው አድርገው ህዝቡን በ gambling፣ ህዝቡን በሽርሙጥና፣ ከልጆችን ህፃናቶችን ሁሉ የሚደፍሩበት፣ pedophile ኦች የሚናኙበት ሀገር ነው ታይላንድ። እና ያንን አድርገው አሁን ደግሞ እስኪ እንሞክርበት፣ ይህንን ህዝብ digital ID እንሞክርበት ብለው ከዛ CBDC ውን ገንዘቡንም ደግሞ ወደ digital currency እንቀይርለት ብለው። አሁን እኮ አንዳንድ ሰው አለ እንግዲህ ለታይላንድ ህዝብ እኮ አስቦ ነው አሜሪካኖች የ World Economic Forum፣ United Nation ለታይላንድ ህዝብ አስቦ ነው የሚላለ። መሞከሪያ አይጥ ነው። መሞከሪያ አይጥ አደረጉ። ከዛ በኋላ በመቀጠል ነው እንግዲህ ወደ ኢትዮጵያ የሄደው ማለት ነው። Thailand kicks off 13 billion፣ ህዝቡ ያውም ተጠራጥሮ እምቢ በሚላቸው ጊዜ 13 ቢሊዮን stimulus dollar handout በነፃ በ digital wallet ኣችሁ ማለት ነው። ይህንን እንትን በምታደርጉበት ጊዜ፣ ይህንን በምትመዘገቡበት ጊዜ ለህዝቡ የተወሰነች ሳንቲም ማለት ነው። እንግዲህ digital wallet ነው። Digital wallet ላይ ነው። ሰምታችሁታል አይደል? ከኢትዮጵያ ሲያስቦካ የነበረው የሌለው ከአሁን በኋላ terrorist ነው ምናምን አይነት ንግግር ሲናገር የነበረው ባለፈው ቪዲዮ እንዳሳየኋችሁ። አሁን እንግዲህ በሁሉም ነገር wallet ላይ ነው የሚገባው ብሏል። Wallet ላይ እንግዲህ ልክ የ digital wallet ስልካችን ላይ ማለት ነው። ከዛ የ health እንትንም ሁሉ ነገር እንግዲህ QR code ኡን እያነበቡ ማንም ሰው የውጭውም የሀገሩም ያውቃል ማለት ነው፣ ስለ ሰውየው ፋይል ማለት ነው። All of a sudden የኢትዮጵያ ሕዝብ number ቁጥር ይሆናል ማለት ነው። እና ግን የሚገርማችሁ የታይላንድ ሕዝብ ዝም ብሎ ምሽም አላለም። ትንሽ ንቃተ ህሊናው በዚህ ጉዳይ ላይ የጎለበተ ነው ማለት ነው። በዚህ ምክንያት እንደፈለጉት digital ID ውን ህዝቡ መስጠት ስላልቻሉ stimulus pack አዘጋጅተው ማለት ነው 13 ቢሊየን ዶላር ለህዝቡ ላይ ይህንን እኮ በቃ ዲጂታል እንትን በምታደርግበት ጊዜ፣ wallet በምታደርግበት ጊዜ በነፃ የተወሰነ ብር እናስገባላለን ብለው በባጀት ደረጃ 13 ቢሊየን ይዘዋል። የኢትዮጵያ ህዝብ ገና ይሄን እንኳን ሳይደርሰው ነው እኮ። የሚገርማችሁ ነገር እኮ ይህ ምንም እንኳን stimulus እንደውም የሆነ እንኳን አይዟችሁ ምናምን ሳይባል ነው እኮ እየተመዘገበ ያለው። አይገርማችሁም? እና በዚህ መሰረት ብቻ ይሄ እንግዲህ October 8 ነው። አሁን ቅርብ ጊዜ ነገር ነው ማሳያችሁ። ስለዚህ 13 ቢሊየን እንግዲህ አስገብቷል ማለት ነው ለህዝቡ ሊሰጥ። ከዚህ ላይ ከ13 ቢሊዮኑ እንግዲህ እያነሳ ምን ያህል ብር በነፍስ ወከፍ ይሰጡ እንደሆነ article ኡን ስታነቡ ታውቁታላችሁ። እዛ ላይ መቆየት የለብንም። በዚህ ጉዳይ ላይ የዓለም ህዝብ በጣም ገርሞታል። ብዙ ሰዎች በየመድረክ እያዘጋጁ፣ ምክንያቱም ያሳሰባቸው ስለ ታይላንድ ስለ ኢትዮጵያ ገዷቸው ሳይሆን ማለት ነው፣ ነገ ወደ እነሱ ሀገር ከመምጣቱ በፊት boycott ሊያደርጉት ፈልገው ማለት ነው፣ ፈልገው በአሜሪካ፣ በእንግሊዝ ይህ እንትን ወጣቱ ምሁሩ ይህ ነው ዓለምን የሚዋጀው በቃ panel discussion እያደረጉ ነው። የእኛ ምሁሮች ጸጥ ብለዋል፣ ለጥ ብለዋል። ምንም ነገር የለም፣ ምንም ነገር የለም። ዛሬ ኢትዮጵያ ህዝብ በቃ በየ social media ው የሚገደው አቶ ገሌ ገሌ ሚስቱን እንደዚህ ያደረገ፣ ሚስትየው ፈታች፣ ባልየው እንደዚህ የሆነ፣ እንትን እንደዚህ ምናምን ብሎ tabloid አላለ አሉባልታ እዛ ላይ ነው ያለው። በጣም ህይወቱን ለአንድና ለመጨረሻ የሚቀይር፣ ለአንዴና ለመጨረሻ ወደ አደገኛ ሁኔታ ከፈለገ ሊወስደው የሚችል፣ ነገ አገር ሊኖረው የማይችል፣ ለነጮቹ ህዝብ ማንነቱን አሳልፎ የሚሰጥበት ስትራቴጂ እየተነደፈበት ባለበት ሁኔታ አንዳንድ ጊዜ እንደዚህ ስንሆን በጣም ይገርማል፣ ያሳዝናል፣ ያሳዝናል፣ ያስለቅሳል፣ ያስለቅሳል። ከዚህ በላይ እኔ important ነገር የለም፣ important ነገር የለም። ያው ግን እንደምታዩት ሰዎች ስለ ታይላንድ CBDC እና digital ID ገዷቸው ነጮቹ እየተነጋገሩ ነው፣ እየተናገሩ ነው። እንግዲህ ምን እንደሆነ እኛን እንዳደነዘዘን እግዚአብሔር ይወቀው። ስሟት እችን ሴትዮ ስትናገር።
Very interesting. In Thailand, the first pilot was completed successfully last year. It was a 6 months pilot, and then a week ago, the second pilot started. Because the first one was so successful, the second one was launched for 50 million low income earners, $14 billion, giving away free money, $280 for every person who participates in the pilot, which is 10,000 baht, which is quite a bit of money for the average Thai. With that money, they can use it, they program the money, so they can use it to buy
እየሰማችሁ ነው። They are programming the money። የሚቀጥለው ኢትዮጵያ የሚመጣው እንግዲህ ይሄ ነው። ስሙ፣ አሁን digital ID 6 ወር ፈጀባቸው ህዝቡን እንዲቀበል ለማድረግ፣ incentive እየሰጡ በቃ ይህን ከተቀበል ትንሽ ብር እንሰጣለን፣ digital wallet ላይ ይገባል በማለት ነው። አንዳንድ ሰው ምን በእንግሊዝ ሀገር በነጮቹ ሀገር አለው አይደለ እንዴ፣ ምንድን ነው እናንተ እንደዚህ የምትሉት የሚል ሰው አለ። እየነገርን ነው ወንድሜ፣ ስማ ችግሩን። ይሄ እንግሊዝ ሀገር የለም እንደዚህ አይነት ነገር፣ አሜሪካ ሀገር የለም እንደዚህ አይነት ነገር። በደንብ እንድትሰሙኝ እፈልጋለሁ። የለም እንደዚህ አይነት ነገር። እዚህ እኔ እንግሊዝ ሀገር በሞባይሌ ከፈለግኩ የባንክ ካርዶቼን ምናምን በራሴ app download አድርጌ፣ እኔ ለምሳሌ አልጠቀምም፣ የለኝም፣ አድርጌ በዛ ልከፍል ይችላል። ማንም የሚያስገድደ የለም። ህዝቡ ይህንን አልፈልግም ብሏል። ምክንያቱም እንደሚቆጣጠሩት ያውቃል። አሁን ምን እያለች እንደሆነ ታውቃላችሁ? ለ6 ወር ሞከሩት ህዝቡን incentive እየሰጡ፣ ይህን digital ID ቢኖር እኮ ገንዘብ ይሰጣል ምናምን ብለው፣ ይሄ ድሃውን በተለይ የታይላንድን ድሃውን የማህበረሰብ ክፍል ተኮር አድርገው ማለት ነው ገንዘብ እየሰጡ እዚህ ውስጥ እንዲካተት ካደረጉ በኋላ CBDC ገንዘቡን ከ fiat currency፣ fiat currency ስል ማለት ነው የወረቀት ገንዘቡን አጠፉበትና ከባንኩ፣ የሰማችሁ ነው። ከአሁን በኋላ እኮ ይሄ app አለ። አሁን በ app ኡ ገንዘብ በሙሉ ስለተመዘገብክ ባንኮች ገንዘብ ምን ያህል እንደሆነ ነው የወረቀት ገንዘቡ የሚያደርግልን ከዚህ ላይ ማድረግ ትችላለህ አሉና ገንዘቡን ማለት ነው ያለውን ገንዘብ programmable አደረጉበት። Are you listening? Programmable አደረጉ። Programmable ገንዘብ ማለት ምንድን ነው? መንግስትን ካስቀየምከው ያ ብር ማለት ነው ያላንተ ፈቃድ ካለበት evaporate ያደረግ ይተንልሃል፣ አይኖርም ማለት ነው። ልጆችን የምታሳድግበት፣ ቤትን የምትመራበት፣ አንዳንድ ነገሮች የምትገዛበት የላብ ዋጋ በሙሉ ይተናል።
በታይላንድ ያደረጉትን አሁን ወደኛ ሀገር እያመጡት ነው። አሁን አይመስልም። አሁን በቃ ነገሮች ቅልጥፍና፣ እኔ አሁን interview ን አንዳንዱን እየሰማሁ የቲቪ ላይ ምናምን በጣም ነው ያዘንኩት፣ በጣም ነው ያዘንኩት እየሰማሁ። አዎ ወዲያው ሰው ስላልገባው ነው ለነገሩ። ምን እያለ ነው? በቃ ቀልጠፍ ብሎ እዚህ ጋር ስመጣ በእንትን ተደረገና የፈጀብኝ ጊዜ 10 ደቂቃ 15 ደቂቃ ነው እና ነገርን እንደሚያቀላጥፍ ምናምን በቃ የምንለው ነገር አለን አይደል? እንደዛ እያለ ነው ህዝቡ። ነገ ይህንን ሁሉ ከሰሩት በኋላ እንደ ታይላንድ ማለት ነው programmable ገንዘብን programmable ገንዘብ ያደረጉልለታ ማለት ነው። ከዛ ኡኡ ብትል ምንም ማንም በቃ አይሰማም፣ ማንም ነው አይሰማም። ደክመ ፈረንጅ ሀገር ይሆናል ያስገባው ገንዘብን ይዘ የገባው፣ አረብ ሀገር ይሆናል እህቴ ደክመሽ ገንዘብ ያስገባሽው፣ አያችሁ። ወይም እዛ ኢትዮጵያ ደፋ ቀና ብለህ ይሆናል፣ ስንት ከባድ ስራ ሰርተ ይሆናል ገንዘብን ከታች ጀምሮ ያስገባው። ነገ ማለት ነው CBDC ው ዲጂታል ገንዘብ ሆኖ ማለት ነው የወረቀት ገንዘብ ነገ ጠፍቶ፣ ቅርብ ጊዜ ጠብቀው፣ ታይላንድ 6 ወር በኋላ ነው ያደረጉት። ከዛ በኋላ programmable ያደርጉልና ሲያደርጉልህ ከዛ በኋላ ምን ነው የምትሆነው? መንግስትን አትናገርም። በቃ አፍ ይዘጋል። የተባልከውን ይሄ አሁን የአውራ ጉንፋን አይነት ወረርሽኝ መጥቷል፣ ተከተብ አስራ ምናምን ጊዜ እንከትባለን ቢሉ ትከተባለህ። ምንም ነገር መንግስት ለዘላለም ነው የሚነግሰው። ከዛ በኋላ የፈለግከውን እያደረገ ማለት ነው። አንድ ነገር ብትጽፍ በሀገር ውስጥም ሆነ በውጭም ሆነ ብትጽፍ ብትናገር ምን ብታደርግ በሙሉ ዲጂታል ነገሩ በሙሉ connected ስለሆነ ይጠቁምባል፣ ያሳብቃል። ፌስቡኩ ጉግሉ የተሰራው ለዛ ነው። አለቀ ማለት ነው። አየህ፣ የውጭው እንግሊዙ አሜሪካዊው ያን እንደሚመጣበት ስለሚያውቅ ነው ያላተንበረከኩ። ዞር በል አለ። ኧረ ልትቆጣጠረን ገንዘባችንን እንትን ልታደርግ በገንዘባችን እንትን ልታደርግ አይሆንም፣ ዞር በል። የምን digital ID ነው? የምን እንትን እንደዚህ አይነት አይቻልም። አያችሁ፣ ይሄንን መረዳት ይችን concept መረዳት ያቃተው ምሁር እንዴት የሚናገር ብዙ እንዴት የለም ኢትዮጵያ ውስጥ? Why is that? ይህንን ነው ስሟት። እንደገና ደግምላችኋለሁ ሳላቋርጠው ስሟት።
Very interesting. In Thailand, the first pilot was completed successfully last year. It was a 6 months pilot, and then a week ago, the second pilot started. Because the first one was so successful, the second one was launched for 50 million low-income earners, $14 billion, giving away free money, $280 for every person who participates in the pilot, which is 10,000 baht, which is quite a bit of money for the average Thai. With that money, they can use it, they program the money, so they can use it to buy groceries and essential things. They cannot use it to buy fuel, tobacco, alcohol. They can use it in 4 kilometers radius from their house. The official excuse is that we want to stimulate the economy, the local community and the economy. And there's an expiry date of 6 months on the money. And everyone
ገንዘባቸው 6 ወር፣ 6 ወር፣ ከ6 ወር በኋላ expire ያደርጋል ገንዘባቸው። ታያላችሁ፣ ያስገቡት ገንዘብ 6 ወር በኋላ ይተንላል። ስሟት።
that participates in this pilot program has to be registered in the taxation system of the state, and many of the Thai people are not. And this is 50 million people. They onboarded a lot of millions already. It's going very fast. It's going pretty well. I'm following it.
ተውላችኋለሁ ቪዲዮ። It is going very fast, it is በቃ ምናምን ታይላንድን እያጠቃለሉት ነው፣ 50 ሚሊዮን አድርገዋል እያለች እና ታዲያ እንደዛ ነው። አሁን በቃ ሳያቃጥረን እሳቱ መንቀጥ አንችልም ማለት ነው። ይህንን ነው በቃ የሚጠብቀን። ምንድን ነው ሌላ ነገር የምናወራው? አሁን እኮ መንግስት እያደረገ ያለው እኮ ሌላው ተዉት፣ ይሄ ጦርነቱ የምናምን ምናምን በቃ አሁን ነገ ምንም ነገር ማንም እንደማያመጣበት ያውቃል። ነጮቹ አንተ ኢትዮጵያን አስበላንና እና ይህንን እናደርግልሃለን ነው እንቅስቃሴው። ምንም እንዳትጠራጠሩ ይሄ ነው። This is what it is። ለዚህ ነው እነ ቶኒ ብሌር እነ ቢል ጌትስ ሌሎችም አሁን የሚጣደፉት ላይታች የሚሉት። እኛስ ለጥ ብለናል፣ ለጥ ብለናል። This is what it is። እንቀጥል። ታዲያ ታይላንድ ቅድም የነገርኳችሁ ፍሪሜሰኖች ናቸው የመሰረቷት 1878 ስል ባንዲራቸው ሁሉ ነገር እዛ ውስጥ ነው። ስለዚህ ያው እነሱ እንደውም ጠንካሮች ናቸው። ስለዚህ ምንም የሚያስገርም ነገር የለም። ለማንኛውም ይህን ቪዲዮ አሳይቻችኋለሁ ከዚህ በፊትም እንደው ሰው እስኪ በደንብ እንዲገባው ስለሚያስፈልግ ማለት ነው። በተለይ እንደው የሚጠራጠር ፓተርሰን እስኪ ንገረን ምንድን ነው የሚለው? ምንድን ነው? What is digital ID? What is it? ከቻይና ጋር ካለው ጋር አመሳጥሮ ይነግረናል። እና is that what you want? ስሙት።
So in China, for example, if a traffic camera catches you jaywalking in China, the digital ID system has you. It has your blood now. It has your genetic code. It has your
አያችሁ፣ በቻይና Digital ID ው በቃ ካሜራ፣ street camera አለ፣ የ blood፣ የ DNA ሁሉ data ተካቷል። ዛሬ አሁን iris እያስነበቡ አይደለም? የአይንን የብሌንን እያነበቡ አይደለም? ኢትዮጵያ አሻራ እየተወሰደ አይደለም? አሁን እነሱ የሚጠቅሙ ወንጀለኛውን በቃ ለመያዝ ምናምን እንደዛ ነው የሚመስል። አይ ለዛ ነው።
Photograph. It can identify how you walk. So even if you're
እሱም ብቻ አይደለም፣ face recognition software ስለሚገጠምላቸው ካሜራቸው ወይም ተገጥሞላቸው ይሆናል፣ አላውቅም ኢትዮጵያ። ስለዚህ even ራሱ በጨለማ እንኳን ብትሄድ ከአረማመድ፣ ከፊት ቅርጽ ሁሉ ያውቀዋል ማን እንደሆንክ። ይህም በሙሉ tied የተደረገው ከባንክ ጋር፣ ከገንዘብ ጋር፣ ከጤና ፋይል ጋር ሁሉን ነገር አብሮ ነው። ወዲያውኑ ወዲያው በቃ ልክ ፊትህን ሲያይ ስንት ገንዘብ እንዳለ account ውስጥ፣ ምን social media እንደምትጠቀም፣ ከዚህ በፊት ማስጠንቀቂያ እንደተሰጠ ምናምን ምናምን ያረጋግጥና ከዛ ከባንክ ላይ እልም ይልልሃል ማለት ነው። አለቀ። ከዛ በኋላ ከዛ point ያነሳላል። ከ A እስከ F ብለህ ሰጥቶ የለ፣ በአንድ አፍታ A ከነበር ቡብ አድርጎ B፣ C፣ D፣ E፣ F ይሰጣል። F ስትሆን በምድር ላይ ባትኖር ይሻላል። እግዚአብሔር እንደተፈጠረ ሳይሆን ባትኖር ይሻላል። ምንም ማድረግ አትችልም። ምንም ማድረግ አትችልም። አውሮፕላን መቁረጥ አትችል፣ ከአዲስ አበባ ክፍለ ሀገር መሄድ አትችል፣ ትኬት መቁረጥ አትችልም። በቃ አለቀ። ኬላው ላይ ምክንያቱም ምን ምንትን የሚያደርግ የለም። አንተ F ሆነህ እዚህ ጋር ምን ልታደርግ መጣ ይላል። አትችልም አይደል እንዴ? ከአዲስ አበባ እንዳትወጣ ተብሏል። ይቀጠቅጣል ፌዴራል የዛን ጊዜ።
Can't see a face, you can be picked up by gait. It will convict you of jaywalking and take money out of your bank account with no intermediating judiciary at all.
ባንክ ላይ ገንዘብን እንደፈለገ ይወስድልሃል። ከዛ በኋላ ምንም አትልም። የትም አቤቱታ የምታቀርብበት የለም። አሁን ነው ወደ እየተቀበልክ ያለው። ለዚህ ነው ሰው መጮህ ያለበት። ምን ሆነናል ግን እንደ ህዝብ እውነት የማንናገርበት ምክንያት? ይህን እኮ ሁሉም የኢትዮጵያ ህዝብ በያለበት ይህንን እኛ አንፈልግም ብሎ የሚጽፈው መጻፍ አለበት፣ የሚናገረው መናገር አለበት። ሰላማዊ ሰልፍ መውጣት የሚችል አቅም ያለው መውጣት መቻል አለበት። ይህንን የሃይማኖት አባቶች ሁሉ መናገር መቻል አለባቸው። ይሄ system እኮ ነው ሄዶ ሄዶ ነገ እኮ በዚህ system ማለት ነው። አሁን የእንትን ቤተ ክርስቲያን እንትኑ ግቢውን አፈረሱ፣ እንትን ደመራ እንዳናበራ እንደዚህ ከለከሉ፣ እንደዚህ ያደረጉ፣ ነገ አለቀ። እኛን ንግግርም አያስፈልጉም። አንድ መመሪያ ይሰጣል። በቃ ይሄ አይቻልም። ሰላማዊ ሰልፍ ከዛ በኋላ አይቻለምን አይቻለምን ተቃውሞ የሚወጣ ሰላማዊ ሰልፍ አንድ ሰው አይኖርም። ምክንያቱስ በገንዘቡ ይመጣሉ። ምክንያቱስ በ point system ኡ ይመጣሉ ነገ። ስለዚህ እንዲሁ እያየናት ብግን እንዳለ ማለት ነው የምንወዳት የምንሳሳላት ኢትዮጵያ፣ የምንሳሳላት ኢትዮጵያዊነት ማለት ነው። በቃ አለቀ። ከዓይናችን ላይ ይጠፋል። የዛን ጊዜ ምንም የምናተርፈው ነገር አለን ከዛ በኋላ ማለት ነው። የእነሱ way of life ይሄ የግብረ ሶዶማውያኖቹ የምናምኖቹ ማለት ነው አጀንዳ ማለት ነው። ልክ እንደዚያውን በቃ እንደ ምርር እንዳለ ማለት ነው። የ woke አጀንዳ በኢትዮጵያ ላይ የዛን ጊዜ እንደፈለጉ ያደርጋሉ። በትምህርት ቤት በ curriculum ኡ ላይ ያደርጋሉ። ምንም ምክንያቱም ማንም ምንም አያመጣም። የዛን ጊዜ እንደ ይህንን እኮ ብናገር እኮ ያው system ኡ በቃ አልበላም አልጠጣም፣ ገንዘቤን ደግሞ ፕሮግራም ገንዘብ አይደል ያጠፉብኛል ይላል። በቃ ማንም ከአንተ ጋር አብሮ ድምፅ የሚሆን የለም። እዚህ ጋር ልንገራቸው፣ I promise you፣ ነገ አሁን በተለይ ከኢትዮጵያ የምትመለከቱኝ ነገ ማለት ነው፣ ነገ እንደዚህ መታችሁ አታዩኝም። ለምን እንደማታዩኝ ታውቃላችሁ? ኤሶፕ ኢትዮጵያን የምታይ ከሆነ point እንደዚህ ይነሳላል ብሎ ወይም ከ A ወደ B ከ B ወደ C አስወርዳለሁ የሚል AI ነው እኮ በሚያደርግልህ ጊዜ አለቀ። እዚህ ጋር አትመጣም። የሚጠቅምም ቢሆንም አትመጣም። That's why the most important thing አሁን መናገር ያለብን በህይወታችን ማለት ነው፣ ከዳር ዳር ሁሉ ሰው መናገር ያለበት መቃወም ያለበት ይህን ነው። ምን መጣብን እስከሚል ድረስ፣ መንግስት እንዴት ነው እንደዚህ ልንሆን የቻለው እስከሚል ድረስ፣ የዓለም ህዝብ እንዲሰማን እስከሚፈልግ ድረስ ይሄ ሁሉ የመጣብን እንዴ ለምን እንግሊዝ እምቢ ያለውን ለምንድን ነው በእኛ ላይ የምጭኑብን? አሜሪካ ህዝብ እምቢ ያለውን ለምንድን ነው በእኛ ላይ የምጭኑብን ማለት መቻል አለብን። ቀጥል።
And show a picture of you to the people in the neighborhood so they know that you have jaywalked and reduce your social credit score. And if your social credit score falls below a certain level, then you can't buy drinks from a vending machine. You can't play video games. You can't go on a train. You can't get out of your 15-minute city. All that's already in place in China.
አያችሁ፣ ይሄ ነው እንግዲህ that is what is at stake here። ይህንን ነው አሁን ችግር ሆኖ የሚመጣው እና በጣም ያስፈራል። ምኑ ነው የሚያስፈራው? እየተሰራብህ እኮ ነው፣ እየተሰራብን ነው። በቃ this is what እየተወሰድን ያለበት። ከተማው የሚፈርሰው ለአንተ መስሏል? It's not።
ልክ እንደ ቻይና በምትሆንበት ጊዜ የሚያጋጥመንን ልንገራችሁ። ይህንን በፊት አላሳያችሁም፣ ላሳያችሁ። ልክ እንደ ቻይና social credit system የቻይና ህዝብ አንዳንዱ ደስ ብሎት የሚኖር ይመስለዋል። ቻይና social credit እንትኑ credit ኡ point ኡ የወረደበት ነው መጥቶ ኢትዮጵያ እዛ አሁን በአንዳንድ ቦታ ሲጎሳቆል የምታየው ኢትዮጵያ ውስጥ ነው። በቃ ቁንዲፍቲ ሲጠጣ በየትርኪ ብርኪ ውስጥ የሚወርደው እሱ point ኡ በቃ ቻይና ሀገር ሆኖ ምንም እንትን ቅም የሚል ህይወት እየኖረ ስላልሆነ ሂድና እስኪ point የሚጨመር ሊሆናል ሂድ እዛ አፍሪካ ሀገርና ፀሐይ እየተንተን እያደረግ። ለዚህ ነው አይታችኋል። የቻይና ህዝብ ውጭ የሚሆነው መንግስቱን አያማም። ምክንያቱም አንዱ አንዱን እንዲሰልል ተደርጎ የተቆራኘ ነው። ከቻይና ጋር የምትሰሩ ሰዎች የመናገር ይችላላችሁ። በቃ አንደኛው አንደኛውን እንዲሰልል ተደርጎ የተሳሰረ ምክንያት ኮሚኒስት ፓርቲውን ኢትዮጵያ እንኳን ሆኖ አያማውም። ለምን እንደማያማው ታውቃላችሁ? ሲበደል ምናምን ባይኖር ይሻለዋል። በቃ ይሄም ማሳያችሁም በእንግሊዝ ሀገር፣ እንግሊዝ ሀገር መጥቶ ይታያችሁ። እንግሊዝ ሀገር ቻይና እንግዲህ እንግሊዝ መጥቶ እጁን ሰጥቶ የሚኖር ቻይና ማለት ነው። ቻይና እንግዲህ consulate አለው፣ እንደ ነው ኤምባሲ ጽህፈት ቤት consulate አለው እንግሊዝ ሀገር። ቻይናዎች መጥተው ማለት ነው እንግሊዝ ሀገር ከእንግሊዝ መንግስት ጋር ሳይፈቅድላቸው አይሆንም። የእንግሊዝ መጥተው እንግሊዝ ሀገር የራሳቸውን police station፣ ፖሊስ ጣቢያ ማለት ነው፣ የራሳቸውን እንግሊዝ ሀገር አቋቋሙ። እያያችሁ ነው። ለምን? ቻይናዎች ገንዘብ አላቸው። የኮሚኒስት ፓርቲው ባለገንዘብ ነው። ስለዚህ ምን ቸገረው አሁን የእንግሊዝ መንግስት ስለ ቻይና ገንዘቡን እስከተቀበለ ድረስ። ይሄ የምታዩት በእንግሊዝ ያቋቋሙት የቻይና ፖሊስ ነው። ለእንግሊዞች አይደለም፣ ለቻይናዎች፣ እንግሊዝ ሀገር ለሚኖሩ ማለት ነው። አያችሁ እንዴት እንደሚያቀጠቅጥ የዛን ጊዜ። ለምን? Social credit system ነው። አባይ ተመልከት። We visited secret Chinese police station in London። ለንደን ነው። በኋላ ላይ ለንደን ብቻ ሳይሆን ብዙ ክፍለ ሀገሮች እንዳሉ ተረጋግጧል። አሁን ብዙ ተቃውሞ ስለደረሰበት ከነኚህ humanitarian ነው የሰዎች መብት ተከራካሪዎች ማለት ነው። እነሱ አረ ይሄ ግፍ ነው፣ አረ እንዴት እንደዚህ ይደረጋል በሚባልበት ጊዜ ማለት ነው፣ በሚባልበት ጊዜ አሁን አንስተነዋል አሉ፣ አንዳንዶቹን ዘግተናል አሉ። ግን still አላቸው። አያችሁ፣ ዛሬ እኮ ይሄ ልጁን እየከፈለ ጥሩ ጥሩ ቦታ እኮ የሚያስተምር ቻይናዊ እኮ ምናምን ከኮሚኒስት ፓርቲው ጋር እኮ lineage ያለው ነው። ዛሬ ቻይና ሀገር ከምድር በታች የሚኖሩ ማለት ነው፣ ከምድር በታች የሚኖሩ basement point ኣቸው በቃ የማይረባ ሆኖ I'm sure ቻይና ሲሄዳችሁ ነጋዴዎች ምናምን አይታችኋል። በቃ ከምድር በታች basement የሚኖሩ፣ መስኮት ብርሃን አጥተው እንደዚች የሚኖሩ መዓት ቻይና ሰዎች አሉ። መዓት millions። ለምን? በቃ እነሱ ለመብታቸው የሚናገሩ ምናምን የነበሩ ቻይናዎች ናቸው። አያችሁ፣ እንደ እንስሳ ማለት ነው። Look፣ ታዲያ ይኸው እንደምታዩት ይሄ በ2022 እንትኑን police station ኑን ያሳየሁት። አሁን በ2023 ያው China has closed unofficial police station in Britain, UK minister says። ዘጋን በቃ እሺ ደስ ይበላችኋል። ውሸት ነው አሉ አሁንም ድረስ police station። ምን የሚያደርግ በሉ ላሳያችሁ። ታያላችሁ። የቻይናን መንግስት ተቃውመው ማለት ነው፣ ተቃውመው ቻይናዎች ወጡ። ቻይና ኤምባሲ ሄደው፣ ቻይና ኤምባሲ፣ ቻይና consulate ሄደው አረ ምናምን እኛ እንደምንለው አለ አይደል? እዚህ አሁን ኢትዮጵያ ኤምባሲ ሄደን ምናምን ሄደን እንጮዋለናል። ከዛ ምን እንዳደረጉ ታውቃላችሁ? ቻይናዎቹ የእንግሊዝ ፖሊስ ባለበት ማለት ነው። አያችሁ ፍትህ ሁለት አይነት እንደሆነ። የእንግሊዝ ፖሊስ ባለበት ቻይናዎቹን consulate ቢሮ ውስጥ አስገብተው ማለት ነው፣ ካሜራ በሚታይበት በፊት ለፊት በማይከሰሱበት ሁኔታ ቻይናዎቹ ማለት ነው ይረግጧቸዋል። ቻይናዎቹ የእንግሊዝ ፖሊስ ዝም ብሎ ያያል። This is what's gonna happen። ሌሎቹ የማይከሱ ጠበቃ አታገኝም። የማይረዳ ማን እንደሆነ ታውቃለህ? ኢትዮጵያዊ የዛን ጊዜ no point ኡን ይፈራል። ከ A ወደ B፣ ከ B ወደ C ምናምን point system ነው፣ እንዳይገባ ይፈራል። Look, let me show you what happened. You think I'm joking? ተመልከት። This is what happened.
好似拉咗人入去嘅。
ፖሊሱ ነው፣ የእንግሊዝ ፖሊስ እዛ እየተደበደበ እያየ ከጀርባ ዝም ብሎ ነው የሚያየው።
咁現場咧，解放軍人士頭盔都
ነገ እንደዚህ ነው የሚሆነው። ተመልከት፣ ተመልከት፣ እንዲቀጠቅጠዋል ማለት ነው ነገ። ለምን? በቃ ማንም አይረዳም። አየህ፣ በሀገር ውስጥም በውጭም ምንም በቃ አሁን ኢትዮጵያ እነኚህ በሙሉ dictator የሆኑ መሪዎች ትናንትና ላሳያችሁ ይህንን system ይፈልጉታል።
ማይክል ቾዶቭስኪ የተናገረው ትናንትና እሱ ነው። ይፈልጉታል ይህን system። በቃ ነገ ምንም ማድረግ ሰላማዊ ሰልፍ ውጭ መሆን አትወጣም፣ አገር ውስጥም አትወጣም፣ መጻፍ አትችልም፣ መናገር አትችልም። Journalism የሚባለው የዛን ጊዜ እንደው የመንግስት አቃጣሪ ካልሆንክ በስተቀር ብትተው ይሻላል። ምንም በቃ point የለውም። በቃ point የለውም። አይታችኋል በቻይና ሀገር እንዴት ክርስቲያኖቹን እንዴት እንደሚያሰቃዩቸው። Till today point ያስቀንሳል ክርስቲያን መሆን ቻይና ሀገር። አይ፣ በድብቅ ነው የሚያደርጉት እንትን የሚያደርጉት። ታዲያ ወደ future ደግሞ ባለፈው ይህንን አሳያችኋለሁ ብዬ ነበር። በሞባይል ነው ያሳዩዋችሁ፣ ላሳያችሁ important ስለሆነ ከትንሽ ጊዜ በኋላ አሁን የጨለማ ማህበረሰብ በ predictive programming ሊያመጣ የሚፈልገው ዓለም እንደዚህ ነው። አያችሁ፣ ፊልሙ በጣም ይገርማል። አጭር ስለሆነ እንግዲህ ዩቲዩብ ምንም ምንም አይለንም ብለን በማሰብ ላሳያችሁ። ነገ እንደዚህ ነው ሁሉ ነገር ስልካችን ላይ በሚሆንበት ጊዜ እንደዚህ ነው የምንሆነው። አረ በቃ point አንድ point ጎድለዋልና መሄድ አትችልም ትባላል። This is what happens tomorrow። ዛሬ ነው ለነገ ዛሬ መንቃት ያስፈልጋል። This is what you need to see.
Hi there. How you doing?
I am wonderful.
I am so sorry. That flight is canceled.
No. No.
Customer incident at the other end.
What? So when is the next flight?
Yeah, they're all kind of full.
I booked this weeks ago. It's my best friend's wedding.
I'm sorry.
I have to get there. I have to.
Okay, I mean, let's see what we can do.
Oh, thank you.
I see there's one standby seat on another plane leaving tonight.
Oh, okay.
That's reserved for members of our Prime Flight program. You got to be a 4.2 or over to qualify.
Oh, I'm a 4.
አያችሁ፣ 4.2 ምናምን ምናምን መሆን አለበት ትላለች። ገባችሁ? ያለበለዛ መሳፈራችን የኛውን በ point system ነው። ሁላችን አሁን በ point system ነው። ፋይዳም አሁን በ point system ነው። አያችሁ፣ ጨዋ ስትሆን point ይኖራል። ጨዋ ካልሆንክ መንግስት ካልወደደ point ይቀንሳል። እሱ አይደለም፣ ሌሎቹ በሙሉ ህዝቡ በሙሉ በአንዱ በአንዱ ላይ አቃጣሪ እንዲሆን ስለሚፈለግ ህዝቦች ከኋላ የምታዩት ማለት ነው ታላችሁ ሞባይላቸውን ሲይዙ እቺ አሁን እዚህ ጋር ከዚች ከመንግስት official ጋር airport ምናምን ጋር ስለተከራከረች ማለት ነው vote ማድረግ ይችላሉ እና point ያስቀንሱባታል። ተመልከቱ። ይህንን ደግሞ already እያደረግን እኮ ነው። በቲክቶክ በምናምን የሰውን ቪዲዮ እናስወርድ የለም አለማምደውናል። ተሰብስበን የገሌ ቪዲዮ ይውረድ፣ የገሌውን ዩቲዩብ ይዘጋ ምናምን ምናምን በቃ አስተምረውናል። በተመሳሳይ ሁኔታ ነገን ማለት ነው እሱን አይነት system ነገ የሚሆነው ምንድን ነው መሰላችሁ? እገሌ ምክንያቱም ለመንግስት ሳቃጥር point ይሰጠኛል። አያችሁ፣ እግዚአብሔር አይወደውም፣ እግዚአብሔር ይወደዋል ምናምን የሚባል ነገር የለም። ነገ እገሌ ደቼ ለምን አይበላም? እሱ አሁን እኮ ለምደንበታል እኮ የሰው ስቃይ በቪዲዮ እየቀረጽን አይደል የምንለጠፈው social media ችን ላይ። ምንም እኮ የለንም አሁን እንትኑ የለንም፣ ምንም በቃ የለንም እኮ ትህትናው የለንም። ምን ወደ የማይሆን ነገር እየተለወጥን ነው እንደ ሰዎች፣ የዓለም ህዝብ ማለት ነው፣ ኢትዮጵያ ብቻ አይደለም። ተመልከቱ።
I'm afraid you're actually a 4.183.
Oh. Well, that's not my fault. Some woman dinged me down in the cab. Can't you just?
I'm sorry, it won't let me book it without the correct ranking.
But it's so close.
There's just nothing I can do.
Christ, I mean, surely.
I'm gonna have to ask you to moderate your language there.
Sorry, it's just I'm maid of honor. I cannot miss this wedding.
And I am so sorry about that.
Can you call a supervisor?
I cannot do that.
Can you just call the supervisor? Call the fucking supervisor.
Supervisor ማየት ምናምን የለም።
Okay, that's profanity. We're zero tolerance on profanity.
I'm sorry, it's just.
Yeah, I have to serve the next customer.
No.
Can you step away, ma'am?
No. God, just fucking help me!
አያችሁ፣ point ሲያስቀንሱባት straight away ሁሉም vote አድርገው ጮኸቻ፣ ድምጿን ከፍ አደረገች። መከራከር የለም። አረ ስለ እግዚአብሔር፣ አረ በሕግ አምላክ ምናምን ብትል ከኋላ ያሉት አቃጣሪዎች አሉ point የሚሰጣቸው። ምክንያቱም they are the good citizens ነው you see፣ ጥሩ ዜጎች ናቸው ተብሎ point የሚሰጣቸው ማት ህዝብ አለ። አቤት አቤት አቤት! ይህ ምቀኛው ተንኮለኛው በቃ ምናምን ስለ ሀገር ደንታ የሌለው ስለ ወገን ደንታ የሌለው ማት አለ አይደለም። አሁን እሱ በሙሉ ከኋላ ሆኖ ያደርግልሃል። ወላቸው እንዴት እናደርጓ? የዛኔስ ምን ይፈጠራል?
I've called security.
Oh, no, please don't do that. I'm a five starring you. Five stars?
What's the issue here, Hannah?
Intimidation and profanity.
Oh, no, I was not intimidating.
Don't speak, ma'am.
I was just trying to.
Ma'am?
ፖሊሱ ራሱ ከአንተ ጋር አይከራከርም። አንተን ማሰር፣ አንተ ጋር ካቴና ማስገባቱ ከአንተ ጋር ትግል የለበትም ፖሊስ። ምን እንደሚያደርግ ታውቃለህ? እሱ ራሱ አለው። በቃ አሁን የኢትዮጵያ ፖሊሶች አላያችሁም እንደ ይዘዋል እኮ። አንዳንድ ሰዎች በጣም ይሄ ስልጣኔ ነው፣ አቤት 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 iPad ያዙ የኢትዮጵያ የትራፊክ ፖሊሶች ብሎ በጣም የሚደሰት ሰው አለ። አይ ጉድ! የወደፊቱን እኮ ነው የሚያሳዩ። አያችሁ፣ ፖሊሱ ይመጣና አሁን madam በቃ አቁሚ አቁሚ አቁሚ፣ እንዴ እንደዚህ የሚባል profanity ምናምን የሚባል ወንጀል ድምፅሽን ጨመር አለና እዛው ማለት ነው authority አለው። አያችሁ፣ ለዚኛው ቡም አድርጎ ሲቀጣት አሁን እች መብላት አትችልም። ከግሮሰሪ ምግብ የማትበላበት ደረጃ ደርሳለች ማለት ነው። ሁሉ ነገር ምን ላይ ነው ያለው? እጇ ላይ፣ ስልኳ ላይ ነው ያለው። ገንዘቧ እጇ ላይ ነው ያለው። ሁሉ ነገር እዛ ላይ ነው ያለው። This is where we heading። ታዲያ ቆይ እንዳትበሉ እንዳትለውጡ ያደርጋችኋል የሚባለው ይህ አይደለም እንዴ ወገኖች? ይህንን no ካላልን ምንድን ነው no የምንለው? ስሙ፣ ተመልከቱ የሚሆነው።
Okay, so in order to restore calm, I'm invoking my authority as airport security to dock you one full ranking point as a punitive measure. This is a temporary measure.
Point one እያየችው
Score reverts to normal in 24 hours.
No, but I need it now.
Period, all down votes are subject to a times two multiplier.
Times two?
We recommend
በቃ ይሄ ነው። This is ይሄ የመጨረሻው የ future ነው። አሁን ምን እንደሆነ ታውቃላችሁ? አሁን እያጨበጨብን እልል እያለ ነው። አቤት ኢትዮጵያ ዘመነች እያልን ዘመነ አሁን ዘመን አይደለ ዘመነች ዘመነች እያልን beast system እየተከተለ ነው። የአውሬውን መንገድ እየተከተለ ነው። እያጨበጨብን እልል እያልን ማለት ነው። አሁን በዚህ ወቅት ላይ ማለት ነው አሁን ለምን ይህን ተናገራችሁ የሚል ኢትዮጵያዊ አለ። ነገ ልጆቹን አይወድም ይሄ ሰውዬ፣ የራሱንም የሚወድም አይመስለኝም። ለምን የሚል ሰው አለ። አረ በስመ አብ፣ እንዴት ትንሽ ትንሽ እንዴት እንዴ ነገር ካልቀረቀረ ካልከነከነ እንዴት በጣም አስቸጋሪ ነው። እንቀጥል። ለማንኛውም ታዲያ እንግዲህ በመቀጠል ዛሬ እንግዲህ አሁን ደግሞ ሰሞኑን ምንድን ነው ይፋ የተደረገው? አሁን አገሪቷን ቀስ በቀስ እያደረገ ማለት ነው እንግዲህ ያው structural adjustment ኡ የሚያዘው፣ structural adjustment ማለት እንግዲህ ያው እንደዚህ ካደረጋችሁ ነው የምትበደሩት ተብሎ የለ IMF እና World Bank። ስለዚህ አሁን የኢትዮጵያ ዋና ዋና የሚባሉ infrastructure ኦችን ስልኩን፣ ውሃውን፣ መብራቱን ይቀጥላል። አሁን ደግሞ አየር መንገዱንም ይሄድበታል። ግድ የላችሁም። አሁን ለጊዜው በመጀመሪያ ቴሌኮምን እንግዲህ share ብሏል። ለህዝቡ share እሰጣለሁ፣ 100 share፣ 100 ሚሊዮን share ብሏል። እንግዲህ 100 ሚሊዮን share ኢትዮ ቴሌኮም እንደምታዩት share ብሏል እና ህዝቡ share ይግዛ፣ 100 ሚሊዮን share አዘጋጅቻለሁ። IPO ማለት initial public offering ነው እንግዲህ ለህዝቡ የተሰጠ፣ ያው ህዝቡ ካልቻለ ደግሞ ለውጭዎቹ ይሰጣል። 100 ሚሊዮን shares to public። አሁን እኛ መጠየቅ ያለብን ምንድን ነው? Why, why, why now, why now? አሁን ለምን ነው ገንዘቡ devalue ተደረገ? አሁን እንግዲህ 1 ፓውንድ አሁን ወደ 200 ብር ሊደርስ ነው። በዚህ ወቅት ላይ share ማለት ምን ማለት ነው? በዛ ላይ የማይታመን መንግስት በሆነበት ላይ ማንን ነው አሁን share ግቡ፣ ሀብታም ትሆናላችሁ፣ ትርፋማ ትሆናላችሁ ብሎ ህዝቡን አሁን መጠየቅ ያስፈለገው ለምንድን ነው? Why? በዛ ላይ ቴሌኮም ደግሞ profitable የሚባል፣ የኢትዮጵያ ቴሌኮም profitable ትርፋማ የሚባል ድርጅት ነው። ለምን በራሱ ትርፉን እየሰራ እንዲህ ለምን አላስፈለገውም? አቅም ያለው ድርጅት ነው። Why, why now? This is what we need to ask። እና በዚህ መንገድ እንግዲህ ያው ብሩን ከኋላ ደርድሮ እንግዲህ ህዝብ ሊያስጎመጅ ነው። ብር በብር መሆናችን ነው በቃ ምናምን ነው ብሎ በእንደዚህ አይነት እንግዲህ ፖስተር አሰርቶ ከኋላ ህዝቡን እየተናገረ ነው። In particular እንግዲህ ገንዘብ ያለውን ከትንሽ ገንዘብ እስከ ትልቅ ገንዘብ ያለውን target አድርጎ ህዝቡን lecture እየተደረገ ነው። ቲቪዎቹ ሁሉ የሚናገሩት ይህን ነው። ቴሌኮም በቃ እንትን share 100 ሚሊዮን share ለህዝቡ አቀረበ ነው ወሬው በሙሉ። እና ይህንን historic ብለውታል። Historic ታሪካዊ ብለውታል። In historic milestone for Ethiopia's capital market landscape, the formerly full state owned telecom has unveiled 100 million shares to the public in the country's first initial public offering, which they call IPO ማለት ነው እንግዲህ። ከዛ share ኦቹ እንግዲህ እንደምታዩት Ethiopian citizens and eligible investors can become shareholders by purchasing minimum of 33 share። እንግዲህ ያው እንደምታዩት ከ10 ሺህ ብር እስከ 1 ሚሊዮን በሉት፣ እስከ 1 ሚሊዮን በሚደርስ መግዛት እንደሚቻል አስቀምጧል ማለት ነው። ይህ እንግዲህ የሚያልቀው runs from ከ16 2024 October ማለት ነው በፈረንጆቹ እስከ 2025 January ድረስ፣ ጥር ወር ድረስ በፈረንጆቹ፣ እስከዚህ ጊዜ ድረስ share መግዛት ትችላላችሁ ብሏል ማለት ነው። አሁን ሰዎች እየጠየቁ ነው። ብዙ ሰዎች እንግዲህ አሁን ገንዘብ ያላቸው ገንዘባቸውን ለማበረከት ምናምን share ላይ invest ለማድረግ፣ በኢትዮጵያ እንደምታውቁት ብዙ ሰው share ብሎ ብዙ አይነት የተሸወደ ሰው አለ። ስለዚህ ስጋቱም ፍራቻውም አለ። በዚህ ምክንያት ምን ማለት ነው ብዬ እኔም ጠየቅኩ ማለት ነው። ጠየቅኩና share አለልኝ፣ እንዴት ነው እንግዛ፣ ምን በዚህ ጥሩ share ነው ምናምን የሚለውን ጠየቅኩና በደረሰኝ መረጃ መሰረት ማለት ነው እንግዲህ እሱን አቀርብላችኋለሁ። እናንተ ሙሉውን አንብቡት። ማን ነው ግን ይሄን share ቢሰጥ ጥሩ ነው ብሎ? አንደኛ የኢትዮ ቴሌኮም ትርፋማ ነው በእንደዚህ ደረጃ፣ ስለዚህ ኢንቨስተሮች የሀገር ውስጥም የውጭዎችም በር ይከፈትላቸው ብሎ ያመቻቸ የ accounting firm አለ። This accounting firm is called Deloitte። Deloitte accounting firm ነው። ምን አይነት accounting firm ነው? የተጀመረው ቆየት ብሏል። እርግጥ despite its higher offer, Deloitte Consulting was selected to advise on partial privatization process of Ethio Telecom። Partial privatization ኑን መንገድ እንዲያመቻምቸው ማለት ነው የተጠራ company accounting firm Deloitte የሚባለው ነው። እንግዲህ እነኚህ እንትኖች Deloitte እነኚህ the Big Four ወይም ትላልቆቹ አራቱ ከሚባሉት ውስጥ አንዱ ነው። ትላልቆቹ accounting firm ኦች ድሮ ሲጀመር ስምንት ነበሩ። They started in the Great Depression time, 1930s, 1929 አካባቢ የአሜሪካ ህዝብ በሙሉ ወደ ጠኔ የሄደበት ጊዜ መንግስት ትንሽ ትንሽ ሳህን ይዞ በየመንገድ street ላይ soup እያደረገለት ያሳለፈበት time፣ የዛን ጊዜ ስምንት ነበሩ። የአሜሪካን ከዛ ከ Great Depression ያወጣሉ ተብሎ እኛ እናውቅላለን ያሉ Zionist አይሁዶች፣ ድሮ በ plantation በ sugar cane ምናምን farm ላይ ገንዘብ ያንትን ያደረጉ slave trader ኦች፣ ነጋዴዎች፣ የባሪያ ንግድ ላይ የነበሩ፣ አያቶቻቸው በደንብ ባሪያ ንግድ የሚያጧጥፉ የነበሩ አባቶቻቸውም ጭምር፣ እነሱ አሁን መቆጣጠር ስለፈለጉ ነው። መጀመሪያ Great እሱ ራሱን የቻለ ታሪክ ነው። ያ Great Depression ኑም የመጣው ከ Great Depression በኋላ አሜሪካ የተመሰረተችበትን ዓላማ ትታ ማለት ነው ወደ ለእነኚህ private እንደ ምንድን ነው Federal Reserve እንዲመሰረት ምክንያት መሆን፣ ከዛ በኋላ አሜሪካ በቃ በሙሉ ተስፋ በ private entity ዎች ስር እንድትወድቅ የሆነችበት ምክንያት በዛ ምክንያት ነው። እነኚህ ድርጅቶች ሲጀምሩ እነኚህ accounting firm ኦች giant ናቸው። ስምንት ነበሩ። ከዛ ግማሾቹ አብረው merge እያደረጉ ወደ አምስት፣ ግማሾቹ እየተዘጉ ማለት ነው። አሁን በምንነጋገርበት በዚህ ሰዓት the Great Four የሚባሉት ይኸው እንደምታዩቸው እነኚህ ናቸው። እነኚህ ምንድን ናቸው? Ernst Young ወይም EY፣ KPMG፣ PwC እና አንደኛው ደግሞ ይኸው ቅድምም እንደነገርኳችሁ Deloitte የሚባለው ነው። These are the big firms. What are these? ምን አይነት firm ኦች ናቸው? ለምንድን ነው እኛን እንትን ስጋት ውስጥ የሚከተን? ወደ ኢትዮጵያ ይሄንን በቴሌኮም ጉዳይ ቢሰራ በሌላውም ነገር ላይ ነው የሚሰራው፣ by the way በቴሌኮም ጉዳይ አይደለም። እና ስለዚህ ነገር እንነጋገራለን ማለት ነው። These are the big four accounting firms፣ ትላልቆቹ አራቶች የሚባሉ ማለት ነው። These are giants ናቸው፣ giants ናቸው። አንድ ሀገር ሲገቡ ችግር ነው። በደንብ የሚያስተውል የነቁ accountant ኦች መንግስትን በትክክል በቅንነት የሚመክሩ በሌሉበት ሁኔታ አደገኛ ነው። These people በ jargon፣ በራሳቸው technical jargon መጠቀም ማለት ነው አገራትን ከነበሩበት ወደ ታች ያስቆለቆሉ፣ የውጭዎቹን ሰዎች፣ የ Wall Street ኦቹን ሰዎች አጀንዳቸውን ያለመለሙ ሰዎች እንትኖች ናቸው። ምክንያቱም በ revolving door ነው የሚንቀሳቀሱት። እዚህ ጋር accountant consultant ብለው ይመጣሉ፣ እዚህ ጋር ደግሞ investor ይሆናሉ። እና እንደዚህ እየተቀላቀሉ በቃ ለራሳቸው በሚመች አይነት ሁኔታ የሚንቀሳቀሱና awareness የሌለው መንግስት በሚሆንበት ጊዜ they give them bad deal, bad deal፣ ህዝቡንም የማያወጥበት ችግር ውስጥ ይከቱታል። This time በጣም የተመቻቸ time ነው። Anyway ለነሱ ማለት ነው፣ ለኢትዮጵያ ህዝብ አይደለም።
ታዲያ ይህንን ካመቻቹ ሰዎች አንዱ የቴሌኮም ጉዳይ እንግዲህ ይሄ ዘመዴነህ የሚባለው ዘመዴነህ ንጋቱ ነው። አቶ ዘመዴነህ ንጋቱ አንዳንዶች እንግዲህ ልክ እንደ Marmite የሆነ ሰው ነው ማለት አንዳንዶች በጣም ይጠሉታል። ለምሳሌ አሁን በበፊቱ መንግስት ዘመዴ የሚሉት ሰው የነበረ ነው፣ የሚወዱታል በኢህአዴግ ጊዜ። ምክንያቱም ኢትዮጵያን ወደ ብድር ውስጥ እያስገባ እያስገባ ከነ IMF ከነ World Bank ምናምን ያው ለ Ernst Young የሚሰራ የነበረ ሰው ስለነበረ ያ መንገዱን ያውቅበታል ነው። ከዛ ኢትዮጵያ ያው እንደዚህ እንዳለች እንድትቀር መለስ ዜናዊ ነፍሱን ይማር ካለፈ በኋላ ደግሞ ያው ሌሎቹ በስልጣን ላይ የነበሩ ሰዎች ነው በተቻለ መጠን ኢትዮጵያን ሰበብ አድርገው ገንዘብ ካዝናቸው እንዳይመነምን የሚያመቻችላቸው ሰው ስለነበረ የኢትዮጵያ ሕዝብ በጠኔ እያለቀ ረሃብ ውስጥ የሆነ ችግር ውስጥ እየገባ ያ ነው። አሁን እንግዲህ በዛ ምክንያት ነው አሁን ብዙዎቹ እንግዲህ ከወጡ በኋላ ለቀው ልጆቻቸው ሌሎቻቸው ዘሮች ከወጡ በኋላ የሚበትኑት ገንዘብ አቶ ዘመዴነህ ያመቻመቸላቸው ገንዘብ ነው። ታዲያ ጠፍቶ ነበር ለረጅም ጊዜ። ምክንያቱም የበፊቱ መንግስት ከወደቀ በኋላ ብዙ ሰዎች ሚስጥሩን አውቀውበት በጣም ሲናገሩት በነበረበት ጊዜ ዝም ያለበት time እናስታውሳለን። ታዲያ አሁን የቴሌኮም ጉዳይ ላይ አሁን ተመልሶ እንግዲህ መንግስቱን ፈልጎታል መሰለኝ አሁን መጥቷል። ስለዚህ እንደምታዩት በራሱ Twitter page ላይ በለጠፈው "The macro economic team and everyone else who made the IPO successful, historic launch" ብሏል። እንግዲህ እና historic launch፣ ስለዚህ መንግስት ጋራ ያለውን እንትን መደሰቱን አብሮ እንትን ብሏል ማለት ነው። Which is sad really። እንቀጥል እንግዲህ የአቶ ዘመዴነህን በጣም ከሚወዱ የቢሊዮነሮቹ group ውስጥ ሁሉ እንግዲህ World Economic Forum ም ውስጥ ይወዱታል። ምክንያቱም World Economic Forum እንግዲህ የቢሊዮነሮች ያልተመረጡ ሰዎች ስብስብ ነው። እነኚህ ሰዎች በ World Economic Forum ላይ የሀገር መሪዎች የተመረጡ elected የሆኑ ሰዎች ስብስብ አይደለም። በቃ በሀብት፣ በገንዘብ፣ በኢኮኖሚ እችን ፕላኔት በ climate change ሰበብ አድርገው ማለት ነው መቀራመት የሚፈልጉ፣ የዓለምን ሕዝብ ባሪያ ማድረግ የሚፈልጉ የዲያብሎስ ፓንትኖች ማለት ነው ጉዳይ አስፈጻሚዎች ስብስብ ነው። ስለ World Economic Forum እንግዲህ በጣም ብዙ ብያለሁ። ይህንንም ሰው እንግዲህ like የኢትዮጵያ አየር መንገድ አማካሪም ነበረ። አሁንም ደግሞ ቴሌኮምም ደግሞ እንዲሸጥ በ share የሚያመቻቸ ሰው ነው። World Economic Forum ደግሞ bravo የሚለው ሰው ነው፣ እንደምታዩት ነው። ስለዚህ completed LS degree ያው formerly advised Ethiopian Airlines, the second largest። አሁንም at least still እስካሁን ስለ ለ Ernst Young ይሰራ እንደሆነ አላውቅም። ለማንኛውም ከዚህ ጋር አብረን ታዲያ ስናይ እንግዲህ እነኚህ the Big Four firms እንደምታዩት ነው። አሁን ግማሾቹ አብረው merge አድርገዋል። ግማሾቹ ቀርተው አሁን አራት ብቻ ናቸው ያሉት። ያው Deloitte እንግዲህ እና ይሄ Price Waterhouse Co እነኚህ በጣም powerful የሆኑ ናቸው። Ernst Young ም powerful ናቸው። ስንት number of clients እንዳላቸው እንግዲህ በ billions እና millions ነው የምናወራው። እና total part of የሚለውን ደግሞ በስተቀኝ በኩል ብታዩት more picture ይሰጣችኋል ለማለት ነው። This is የተመሰረተው መቼ ነው? Wall Street 1929 crash በኋላ እንደተመሰረተ ተመልከቱ። From the 1930s through the 1950s, audit firms expanded their national sizes and their services offering. After the Wall Street crash of the 1929, numerous regulations were put into place by the federal government to ensure that investors were able to view accurate and detailed financial information. አሁን ችግሩ ምንድን ነው? መጀመሪያ እንደዛ ተመሰረተና ቅን በሚመስል መልኩ ከዛ በኋላ ግን corrupt ስለሆኑ ሰዎቹ አሁን የሚጠቅማቸውን ለነሱ information ይይዙና ሌላውን የሚጎዱበትን እያደረጉ በዚህ እንግዲህ በ trade ኡ እስካሁን እየተንቀሳቀሱ ከሀብት ወደ ሀብት ከሀብት ወደ ሀብት እየሄዱ፣ ሌላው ደግሞ እንደ እንግዲህ በማደግ ላይ ያለው ሀገር ዝም ብሎ ከ IMF እና ከ World Bank መበደሩን እና ከሌሎች ደግሞ ከሚያበድሩ አካላት መበደሩን ነው እንጂ በምን አይነት ሁኔታ እንደተበደረ የሚያመጣው መትን crisis አንዳንዱም መንግስት ደንታ የለውም። እኔ የምቀመጠው ስልጣን ላይ በተቀመጥኩበት ጊዜ የምግጠውን ግጬ ህዝቡን ችግር ውስጥ ጥዬ ወይም ወደ ስዊዘርላንድ ገንዘቤን ወደ ስዊዝ አሳልፋለሁ ወይም ደግሞ እንግዲህ ሲኦል ሊሰጡት እንደሆነ አላውቅም። ብቻ ስለዚህ ደንታ የለውም እና these people እንደዚህ እያደረጉ የአገሪቶችን የሚግጡ ናቸው። ያው እንግዲህ የ Deloitte እንግዲህ grandfather slave trade እንደነበረ ለማየት ካስፈለገ ያው እዚህ ላይ አለላችሁ።
ግን ስንቀጥል ታዲያ ማለት ነው፣ አሁን እንግዲህ የ Deloitte CEO ሆኖ አሁን እየሰራ ያለው ይሄ አስካናዚ ውጁ ነው። ይቅርታ አድርጉልኝ፣ እንደ በስማቸው መጥራት ያስፈልጋል these people ነው። ምክንያቱም እኔ እንደ እንትንም አላያቸውም። These people are evil። የሚያደርጉት ነገር፣ የሚሰሩት ስራ በሙሉ world domination የሚያመጡ ነው። ለድሃ የሚያስቡ ሰዎች አይደሉም። This guy እንግዲህ global CEO leading the largest professional service organization in the world ነው። ስለዚህ ያለውንም እዚህ በማስረጃ ለማሳየት ነው። እንቀጥል። Same CEO, okay። ከዛ በመጨመር አሁን እንግዲህ ይህንን ስናይ ማለት ነው ኢትዮጵያ አያችሁ፣ አሁን እንግዲህ ቴሌኮም እሺ፣ አሁን በ share ህዝቡን ለምንድን ነው ህዝቡ እንዲገዛ የተፈለገው የሚለውን አመጣላችኋለሁ። ምክንያቱም ሰው ጠይቄ የተላከልኝን information አስነብባላችኋለሁ። Share መግዛት ጥሩ ነው አይደለም የሚለውን እናነባለን። እሱን ያዙልኝ ግን ማለት ነው። አሁን ኢትዮጵያ እንግዲህ በዚህ በኮሪደር ልማት ምናምን ተብሎ እየፈረሰ ነው። አያችሁ፣ እኔ ተናግሬያለሁ። ኢትዮጵያም ራሱ ቪዲዮ አስቀርጬ አሳይቻችኋለሁ። ሳይክል እኮ የሚያደርጉበት 15 minute city ለመስራት ነው። ካሜራ ተደርጎ ህዝቡን ለመቆጣጠር ነው። ነገ ቀስ በቀስ social credit system እየተዘረጋ ነው፣ ህዝቡን ለመቆጣጠር ነው እያልኩ even ራሱ ሰዎች እዛ ልክ ሁሉ አስቀርጬ አሳይቻችኋለሁ። በኢትዮጵያ ቆይቷል። አያችሁ። ከዛ አሁን ቤት የፈረንጅ ፈረንጅ ኢትዮጵያ ብስክሌት ሲነዳ ይገደው ይመስል አሁን all of a sudden ብስክሌት መንዳት የሚያለማምዱ ምንድን ነው የሚባለው ምናምን ride የሚባል በየቦታው ኬላ ኬላ አድርገው ብስክሌት በ donation መጥቶ አሁን የኢትዮጵያ ህዝብ አዲስ አበባ ብስክሌት ይነዳል። ለአንተ ጤና መስሎሃል። ነገ መኪናውን እንዳትነዳ በብስክሌት እንድትቆጣጠር ነው። ምክንያቱም ለ15 ደቂቃ ርቀት ብቻ እንድትሄድ ነው የምትፈለገው። ወይ በእግር ትሄዳለህ ወይ ብስክሌት እየተከራየ እዛው ትሄዳለህ። That's what they want። ታዲያ ይህንን አጀንዳ ከጀርባ የሚያደርገው የቴሌኮሙን ብቻ ሳይሆን በተመሳሳይ ማለት ነው፣ are you with me, Deloitte ነው and World Economic Forum በአጀንዳ ይዘውታል ማለት ነው። አያችሁ፣ Deloitte is long standing strategic partner of World Economic Forum። ስለዚህ 15 minute city ን አጀንዳን promote ያደርጋል። አያችሁ ነው። ያው እንደምታዩት this guy ይሄ CEO የ Deloitte CEO በጣም በተለያየ ጊዜ World Economic Forum ላይ እየቀረበ ንግግር የሚያደርግ ነው። እስኪ አሁን መጀመሪያ ምን እንነጋገር። ያሁን የቴሌኮም መንግስት ያወጣውን share ገንዘብ ያላችሁ ልትኖሩ ይችላላችሁ። መግዛት ጥሩ ነው ወይስ መግዛት ጥሩ አይደለም የሚለውን fair በሆነ መንገድ ላስቀምጥላችሁና እናንተ ራሱ ፍርዱን ይዛችሁ ይበጀኛል አይበጀኝም ትላላችሁ። እኔ አነበዋለሁ፣ አማርኛ ስለሆነ ምንም እንትን የለም። እንግዲህ ታገሱኝ። የኢትዮ ቴሌኮም share እንግዛ ወይ አንግዛ? By the way በደንብ able bodied ከሆነ ነገሮችን ፍንትው አድርጎ የሚያውቅ በ accounting ውስጥ ካሉ በ share ላይ ከሚሰሩ ሰዎች የመጣ information ነው። ስለዚህ ይጠቅማል። አንደኛ፣ አብዛኛው አክሲዮን የተያዘው በማን ነው? ህዝቡ መጠየቅ ያለበት እንግዲህ ይህንን ነው። ከ20 እስከ 25% በላይ የሚሆነው አክሲዮን በአንድ አካል ከተያዘ ትኩረትን የሚስብ ነው። በአንድ አካል የተያዘ አክሲዮን ከ33% በላይ ከሆነ ደግሞ አሳሳቢ ነው። በደንብ አድምጡ። እንግዲህ በአንድ አካል የተያዘው የአክሲዮን ድርሻ ከ50% በላይ ከሆነ ደግሞ ያንን አክሲዮን መግዛት አደገኛ ነው። ከ75% በላይ አክሲዮን በአንድ አካል ከተያዘ ደግሞ የተለየ ምክንያት ከሌለና አክሲዮን ሻጩን በዚህ ደረጃ እንግዲህ መንግስትን ማለት ነው በጣም የምታምነው ካልሆነ በስተቀር አክሲዮን የምትገዛበት ልዩ ምክንያት ያስፈልጋል። ምክንያቱም ነገ ድምፅ የለም። እሱ 75% ኡን ካለው ነገ ድምፅ የለም። እንደፈለገ ወደ ታች ወደ ላይ እያደረገ አንተ ምንም ትርፍ አክሲዮን እንግዲህ የምትገዛው ትርፍ ለመግዛት ለማግኘት ነው አይደል? ትርፍ የማታገኝበትን የአክሲዮኑን ቁጥር እያበዛ ትርፍ የማታገኝበትን ሁኔታ ያመቻቻል ማለት ነው። ገንዘብ ዝም ብሎ ቀሪጦ ይሆናል ማለት ነው። Okay። ምክንያቱም በዛ ላይ መንግስትማ የሚታመን መንግስትም አይደለም። አዳምጡ። ምክንያቱም ባለብዙ አክሲዮኑ በፈለገ ጊዜ አክሲዮን እያወጣ እየሸጠ ያንተን ድርሻ ያመነምነዋል። የአክሲዮኑን ቁጥር ሰውን ያበዛል ማለት ነው። ይህ dilution ወይም ማቅጠን ይባላል። ለምሳሌ በአክሲዮን ማህበር ውስጥ 10% የአክሲዮን ድርሻ ቢኖርህ ባለትልቅ አክሲዮን ያላንተ ምክክር አዲስ አክሲዮን በመሸጥ ድርሻን ወደ 5 ሲለው ደግሞ ወደ 0.5% ም ያወርደዋል እንደፈለገ ማለት ነው። አንተ በዚህ ላይ ምንም ነገር የለህም ማለት ነው። እንድትናገር አትችልም ማለት ነው። አንተም እያየኸው ያለ ፈቃድ share ህ ይሟሟል።
ብር ምንዛሪውና የመግዛት አቅሙ ያለ ፈቃድ ሲቀንስ አላየህምን? አሁን እንደዛ ለሚሆነው ገንዘባችን ድንገት ያለ ፈቃዳችን ነው እንግዲህ devaluation ተባለ፣ ወረደ። መጀመሪያ እንደውም devaluation አትበሉ ምናምን ሲባል፣ አሁን ግን devaluation መሆኑን መንግስትም ያምናል። Okay፣ እያየኸው አቅሙ አላሸቀምን? አዎ ላሽቋል። የመግዛት አቅም የለውም፣ ብሩ ወርዷላ። እንደዚያ ማለት ነው። እንቀጥል። Exchange ላይ መጀመሪያ ወንበር ሲሸጥ ለ100 ገዢዎች ብቻ ተብሎ ነበር የተሰበከው መጀመሪያ ማለት ነው። በኋላ ግን ያለ ገዢዎች ምክክር ወደ 400 አደገ። አሁን ስንት እንደሆነ ባናውቅም በንግድ ስትሻረክ ወይም በሸሪክ ማንነት ወይም በንግድ ሕጉ ስርዓት መተማመን ወሳኝ ጉዳይ ነው። መንግስትን ታምነዋለህ አታምነውም? ይህ እንግዲህ ለእያንዳንዱ ሰው መጠየቅ ያለበት ነው። የገንዘብ ጉዳይ ነው። የህልውና ጉዳይ ነው። This is very important። የንግድ ህጉ እንደሚለው አንድ 3/4 ድርሻ ያለው አካል በአክሲዮኑ ውስጥ ካለ ውሳኔው በሙሉ በእርሱ ቁጥጥር ስር ነው ማለት ነው አይደል? የሶስት አራተኛ ምን ቀረኩ? በቃ አንድ አራተኛው ነው ያለው፣ ሶስት አራተኛውን እሱ ይዞታል። ስለዚህ እሱ veto power አለው ማለት ነው። እሱ ነው የሚወስነው ማለት ነው። ያ ችግር የማይኖረው ውሳኔ ሰጪው አንድም ታማኝ ሲሆን፣ መንግስት ይታመናል አይታመንም ነው። ሲቀጥልም አንተ ሌላ አማራጭ ሳይኖርህ ቀርቶ ይህ እድል በልዩነት ሲሰጥህና አንተም ተስፋ ስታደርግበት ነው። የቴሌኮም ኢንዱስትሪ አሁን ባለው ሁኔታ አትራፊ ነው። አዎ፣ ቅድም እንደተነጋገርነው አትራፊ ነው። አትራፊ መሆኑ ብቻ ግን አዋጭ ኢንቨስትመንት ነው ማለት አይደለም። This is very important፣ ሊሰመርበት ይገባል። ሌሎች መታየት ያለባቸው ጉዳዮች ይኖራሉ። አሁን በተነገረው መሰረት መንግስት 90%፣ 10% ኡን ነው እንግዲህ እንትን ያደረገው፣ ድርሻን ይዞ 10% ለሌሎች የሚሸጥ ነው። የመንግስት ድርሻ ከ30 ባይበልጥ ጥሩ ነበር። ምክንያቱም at least እንትን shareholder ኦቹ እንትን ይኖራቸው ነበር ማለት ነው፣ ድምፅ ይኖራቸዋል። የባለቤቱ ወይም የመንግስት ታማኝነት ዋናው ጉዳይ ነው። እንግዲህ አሁን እንደዚህ ከፍ ዝቅ የሚል እንደ በርበሬ ገበያ ባለበት መንግስት ማለት ነው። ትናንት የተናገረውን ዛሬ በሚክድ ባለበት አስበው እያለ ነው። አሁን ባለው 90% አክሲዮን ድርሻ ሁኔታ መንግስት ሌሎች ባለ አክሲዮኖችን ሳያወያይ ዋና ዋና ጉዳዮችን መቀየር የሚያስችል መብት ህጉ ይሰጠዋል። ምክንያቱም ሶስት አራተኛ ስለሆነ ማለት ነው። አንተ ባለ ትንሽ አክሲዮን የተባለውን ከመቀበል ውጭ መብት የለህም። ባለ ትንሽ አክሲዮንና በቃ ምንም የተባልከውን እንትን ነው እና ገንዘብን አስገብተህ ምንም ትርፍ አታገኝም። ዝም ብለህ ቀኖች ይሄዳሉ ማለት ነው። የምታምነውና ግን ነገር ግን ማለት ነው በምታምነውና በጥሩ percent ትርፋማ የሆነና በየዓመቱ ትርፍ የሚያከፋፍል አክሲዮን ሽያጭ ካገኘ ግን፣ የሚታመን ከሆነ ለምን 5% 10% ብሎ አያስፈልግም። 0.001% ድርሻም ራሱ እንኳን ትልቅ ነው፣ ብትገዛ ጥሩ ነው። ግን እንደዛ አይደለም። ይሄ ባለ ትልቅ አክሲዮኑ ፈቃደኛ ካልሆነ ግን ድርጅቱ አትርፎም ትርፍ እንዳይከፋፈል ሊወስን ይችላል። አሁን መንግስት ባስቀመጠው ማለት ነው፣ ላይሰጥ ይችላል። አንተም ሁሌ ወሬ አክሲዮን አለኝ ከማለት ባለፈ ላም አለኝ በሰማይ ወተቷን አላይም እያልክ መክረም ነው። ስለዚህ ገንዘብን አስብበት። እንደዚያ የሆኑ ብዙ የሀገራችን አክሲዮኖችም አሉ። ቅድም እንደተናገርኩ ማለት ነው። እነዛን አክሲዮኖች ተቋማት አላየህምን? መንግስት ቴሌ የምትታለብ ላም ናት ሲል ከርሞ አሁን ለምን አክሲዮን ይሸጣል? የዚህ ምክንያት እንግዲህ ማሰሪያው ነው። የዚህ ምክንያት እንደየአመለካከታችን ይለያያል። ሆኖም ግን ዋናው ምክንያት የሚመስለኝ አለ ጠበብቱ፣ የገንዘብ ግሽበትን ለመቆጣጠር ገበያ ውስጥ ያለውን ብር መምጠጥ ነው። ይህ እንግዲህ the Great Depression ን ያመጣው ማለት ነው። በአሜሪካ ታሪክ ወደኋላ ስትሄድ ከ circulation ውስጥ ገንዘብህን 1 ሚሊየን ለምሳሌ circulation ውስጥ ቢኖር ማለት ነው። ከዛ ውስጥ በዚህ በአክሲዮን ምክንያት የተወሰነውን ከመጠጠብህ የተወሰነ ጥቂት ገንዘብ ነው የሚኖረው። ከዛ በኋላ የመንግስት እስረኛ ትሆናለህ ማለት ነው። ይህ በታክስ ቅጣት እና የመንግስት አገልግሎት ዋጋ መናር የታየ ነው። አያችሁ፣ አሁን እንግዲህ ሰሞኑን ስንነጋገር የነበረው Tax Inspectors Without Borders እነኚህ በሙሉ አሁን እዚህ ጋር እንግዲህ ያመጡብሃል ማለት ነው። በመቀጠል መንግስት እያደረገ ያለው ነገር ሲታይ ለዜጎች ትርፍ ማጋራት አስቦ አይመስልም። ይልቅስ ተቀማጭ ገንዘብ ካላቸው ግለሰቦች ላይ ገንዘባቸውን መምጠጥ ይመስላል። አያችሁ። ስለዚህ ይሄ ደግሞ የነ Deloitte አስተሳሰብ ነው፣ ተንኮላቸው ነው። ይሄ አያችሁ፣ እነ Deloitte ን አሰራራቸውን የሚያውቁ ሰዎች አሉ። ስለዚህ እነ ዛሬ ዘመድነህ ተናገሩ፣ እነ ምናምን ተናገሩ። ህዝቡ አሁን እኔ ለህዝቡ ነው፣ እኔ አሁን ለምሁሩ አይደለም፣ ለህዝቡ በራሴ መንገድ research ያደረግኩትን አምጥቼ ሰዎች ጠይቄ ያመጣሁትን በደንብ ሳትሸወዱ በፊት ንቁ። ይሄ የሚደረግበት ምክንያት አለው ለማለት ነው። ሰው ሳያውቅ እንዳይገባበት ማለት ነው። እስኪ the Big Four አለልኝ ብቻ ነው ዝም ብሎ የሚለው ወይስ ምን አይነት ድርጅቶች ናቸው? እንግዲህ Deloitte ከነኚህ the Big Four ከሚባሉት ውስጥ አንዱ አንዱ ነው። Documentary አለ እንደውም ዶይቼ ቬለ የሰራው። Okay፣ እስኪ እሱን እንመልከት። The Big Four ይዩት።
They've been called the watchdogs of capitalism.
The Big Four Deloitte እንግዲህ ማለት ነው። አሁን የቴሌኮምን እንትን account እንትን ነው ለ share እንዲያመቻች ተደርጎ accounting ኡን የሚሰራውም ካሁን በኋላ ማለት ነው፣ ለውጮችም shareholder ኦች ለሀገር ውስጥም የሚሰራው ይሄ ምን ይባላል አሉ? The watchdog of capitalism። በቃ ለ Wall Street ኦቹ የሚያመቻች ነው፣ የሚያመቻቹ ናቸው the Big Four ኦች። ስሙ፣ አገራችን እየተሸጠች ነው፣ እየተቸበቸበች ነው፣ እየተመቻቸችላቸው ነው ለነሱ። ስሙ።
Conscience of the free market and the Pinstripe Mafia.
The Pinstripe Mafia ናቸው። አያችሁ these people። ለዚህ ነው በጣም የነቃ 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 ሀገራችን ሰዎች ከሌሏት። እኔ ያውም እንግዲህ accountant አይደለሁም። ከጠየቅኩት ካነበብኩት በቃ ብዙ ቦታ እንትን አድርጌ አንብቤ ሰዎች ጠይቄ ያለውን ነው ማመጣላችሁ።
The Big Four auditors: Ernst & Young, KPMG, PwC, and Deloitte.
The Big Four are incredibly influential in our market economy.
They are indispensable experts with an in-depth knowledge of companies and tax law.
They're much too powerful. They influence politics and legislation.
They influence politics፣ የኢትዮጵያን politics influence ያደርጋሉ። ካሁን በኋላ ተመልከቱ። Legislation ህጉን፣ የኢትዮጵያን ህግ መቀየር ሁሉ ይችላሉ። ተመልከቱ።
It can't work without the Big Four.
They have an important role, auditing corporate financial statements.
It's extremely important for us as consumers and for people who are investors to trust the information we are given.
But are they doing their job?
But are they doing their job properly?
If you have a system where there are four organizations
በጀርመን ክስ ትልቅ ክስ ነበረባቸው ቅርብ ጊዜ እና ከእሱ ጋር አነጻጽሮ ነው የሚያሳዩ። ተመልከቱ።
that have penetrated the government institution that are supposed to oversee them.
ስለዚህ የ government institution ኦቹን ራሱ በቃ እንትን ያደርጋሉ። ፋይላቸውን ምናምናቸውን ሁሉ በቃ እንዳይሰራ፣ መንግስት ራሱ እንዳይሰራ ያደርጉታል። ከዛ መንግስት ደግሞ እንግዲህ ውስጡን ከተሰለለ ህዝብ ተሰለለ ማለት ነው። ኢትዮጵያ በእግሯ መቆም አትችልም ማለት ነው። አያችሁ፣ አውቀው ነው።
They are essentially untouchable.
They are untouchable። በጣም መጠንቀቂያ time ነው። አሁን ኢትዮጵያ በጣም አደገኛ time ላይ ነች።
The biggest damage is that people feel like some people are above the law. Those who get expert advice have an international network and don't pay their taxes. This lowers the entire system's legitimacy.
Für das gesamte Steuersystem.
Da kommen Sie in eine sehr schwere Situation. Wann wird es moralisch?
That's a difficult area. When is it morally objectionable to use tax laws put in place by
ለዚህ ነው Tax Inspectors Without Borders የሚባሉት አሁን ወደ እኛ ሀገር ይመጣሉ። ከዛ እነ Deloitte ናቸው የሚወስኑት። የኢትዮጵያ ነጋዴ በዚህ ያህል ይሄን ያህል ታክስ ይጨመርበት፣ ይሄኛው በመንገድ ላይ የምትሸጠው ይሄን ያህል ይጨመርባት፣ ህዝቡን ከጨዋታ ውጭ ያደርጉታል ማለት ነው። ከዛ ለውጭ ላሉት investor ለተባሉት ጅቦች ማለት ነው ኢትዮጵያን በቀላሉ devalue ተደርጓል ብሩ anyway። ከዛ በኋላ በቀላሉ እንደው በቀላሉ የሚፈልጉትን infrastructure፣ ስልኩን፣ መብራቱን፣ ቴሌኮም፣ አየር መንገዱን ይገዛሉ ማለት ነው።
Legislator? Who's the sovereign?
Gesetzgeber, und das ist ja der Souverän, selbst gesetzt hat.
Tax competition also causes tax avoidance because
የሚገርማችሁ ነገር investor የተባለው ራሱ tax የኛ አሁን ላይ ያሉት የኢትዮጵያን የሚመሩት ራሱ tax እንዳይከፍሉ በውጭም የሚደረገው እንደዚህ ነው። እሱን ደግሞ ያመቻቹላቸዋል። Tax avoidance scheme ሁሉ አላቸው እነኚህ the Big Four። አያችሁ፣ የሚጎዳው በዚህ ሁሉ ማነው? ህዝቡ ነው። የሚቆረቆርለት መንግስት ስለሌለው ጅቦቹን ስላስገባ የሚበደለው ህዝቡ ነው።
What is an incentive for some is a strategy for someone else.
But the Big Four aren't just advising their clients.
They're not just advising። አሁን የኢትዮጵያ መንግስት ብቻ አይደለም advise የሚያደርጉት። ምንድን ነው የሚያደርጉት?
What's very problematic is that many are also involved in legislation and other
ጭራሽ እንደውም ለኢትዮጵያ መንግስት ህግ ሁሉ ያወጡለታል። ህዝቡ ላይ እንደዚህ አይነት የሚባል ህግ አውጣ ይሉታል። The Big Four ከትንሽ ጊዜ በኋላ ማለት ነው። ሰምተናቸው የማናውቃቸው ህጎች በማህበረሰቡ ውስጥ ልጆቹ በ curriculum ውስጥ ይህን ይማሩ ምናምን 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 የሚል ማአት ነገር በቃ ህግ ያወጡልሃል። ፍርድ ቤቱ በእንደዚህ ዳኝ፣ እንደዚህ አይነት ህግ አለቀ ይጽፉልሃል።
In ministries.
ፓርላመንቱ፣ ሚኒስትሮቹ በሙሉ ለእነሱ ህግ ያወጡላቸዋል። The Big Four
beteiligt sind in Ministerien.
አያችሁ፣ this is what makes it dangerous። ለዚህ ነው ታዲያ አሁን በጣም ልናስብበት የሚገባው ማን ነው እንደዚህ ጋር ወስዶ የጣለን በዚህ ሰዓት ላይ? ኢትዮጵያ አሁን በዚህ ሰዓት ላይ አልነበረም። ቴሌኮም profitable የሆነ እንትን organization ነው። Just leave it alone። Structural adjustment ኡ ላይ ምንድን ነው የፈረማችሁት? የፈረማችሁት ነገር ምንድን ነው? እንደዚህ አሁን ሰዎች ለዚህ ነው አያችሁ እነ Deloitte ናቸው digital ID፣ digital ID፣ CBDC፣ CBDC ያደርገው central bank digital currency ውን። ምክንያቱስ እነሱ በዛ መንገድ ኢትዮጵያ ከሄደች እነሱ እንደሚግጧት ህዝቡን ምንም ነገር ማድረግ እንደማይችል ያውቁታል። አያችሁ፣ በዛ ደግሞ ከሌላው ምናልባት ከሚያስፈራቸው ከነ ቻይና ምናምን ያድኗታል፣ እንደ ራሳቸው ብቻ ያደርጓታል ማለት ነው የ Wall Street ሰዎች። አያችሁ፣ this is what is happening። ታዲያ Deloitte 15 minute city ተመልከቱ። ኢትዮጵያ ላይ አሁን ለምንድን ነው ኮሪደር ልማት ምናምን? 15 minute city ነው Deloitte project። Cities tend to be designed so that amenities and most services are within a 15-minute walk or cycling distance. አያችሁ ወዴት እያስገቡን እንደሆነ እነኚህ ሰዎች እያያችሁ ነው። በጣም thank you አዜብ፣ በጣም thank you። That's good። አንብቡት comment ቷን የሷ በጣም this is it። ጡረታቸውን ላንብበው በጣም interesting ስለሆነ። In 2001, big CPA firm fraud and misrepresentation of financial statement was instrumental in the failure of Enron, a Texas company. ራሳቸውን ያጠፉ ሰራተኞች ነበሩ። ምክንያቱም ጡረታቸውን ሙሉ ነው የጠፋው። እነኚህ ሰዎች ናቸው እንግዲህ the Big Four። This is what they do። Damage ኡ እንደዚህ ነው። አሁን ነገ ይሄ ለዚህ ነው ኮሪደር ልማት ተብሎ እየተሰራልን ያለው። 15 ደቂቃ city ይሄ ነው። ወደ አሁን በቃ lockdown ነው። መቼ ነው የምንናገረው እኛ? ይኸው ሰባት ገጽ አስቀምጥላችኋለሁ PDF ኡን። የ Deloitte ፕሮጀክት ነው። Bringing the 15 minute city to life፣ Deloitte፣ the Big Four በአጀንዳ ደረጃ ይዘውታል። ለምን ይመስላል ለአንተ አሁን 15 ደቂቃ ተጓዝ፣ ከ20 ደቂቃ ተጓዝ፣ ከአንድ ሰዓት ተጓዝ ከሰፈር ከመንደር? No, they want to lock you down በቀበሌ በየንትን በ point system ነው፣ አለቀ። እዚህም እኮ እየተደረገ እየሞከሩ ነው። አሁን እዚህ ያልቻሉ digital ID ውን አልቻሉ፣ CBDC ውን አልቻሉም፣ ሙሉ በሙሉ አልቻሉም። ስለዚህ it's not really working። ለዚህ ነው ቶኒ ብሌር የእንግሊዝ ህዝብ ለማሳመን time ይፈጅብናል ያለው። የኢትዮጵያን ህዝብ ለማሳመን አምኖም ባይሆንም ወይም probably አልገባውም ወይም ደግሞ ያው ፈርቶም ነው። አያችሁ፣ ግን የሚመጣውን danger ግን ማወቅ መቻል አለብን። ነገ ይሄ የኮሪደር ልማት የተባለው ኢትዮጵያን ሊያስውብ ምናምን የሚመስል ከሆነ ተኝተሃል። አንተ በቃ ተኝተሃል። You need to wake up። እና ይህንን ተውላችኋለሁ። This is it። ይህንን ድርጅት ያመጡ ሰዎች ዓላማቸው ረጅም እንደሆነ እነሱም ያውቁታል። ታዲያ ከዚህ ጋር አብሮ በጣም ነው በምግባችን ሁኔታ ላይ ደግሞ ይሄ ሰውዬ በቴሌኮም ብቻ አይደለም አብሮ የሰራው። አቶ ዘመደነ እንግዲህ Ernst Young ከነኚህ ከ Big Four ጋር አብሮ ከ World Economic Forum ጋርም ከእንትኖቹም ከ IMF ም ከ World Bank ጋርም አብሮ አይደለም ያመቻቸላቸው ይህ ሰው ነው። ምክንያቱም ረጅም ጊዜ experience አለው፣ የተማረ ነው፣ contact ኦች አሉት።
በፊትም ሲሰራ የነበረ ነው። አመቻችቶላቸዋል። አሁን ደግሞ ከ3 ቀን 4 ቀን በፊት ሳኦ ፓውሎ ነው ያለው፣ ብራዚል። ሳኦ ፓውሎ ብራዚል ለምን ሄደ? እርግጥ ነው በፊት ይሰራ ነበር እዛ። አሁን ግን የሚሄድበት ምክንያት አለው። እነ ቢል ጌትስ ኢትዮጵያ መጥተው እርሻ ላይ ከመቆማቸው ጋር አብሮ የተያዘ ዓላማ አለው። ይሄ ሰውዬ ጣላችሁ። አቤት አቤት፣ ምን ያህል ብር ሊሆን የሚሰጠው ለዚህ ሰውዬ? እንግዲህ እነ ቢል ጌትስ የሚሰጡት በጣም ብዙ ነው። በራሱ ትዊተር ላይ ነው እንግዲህ Global Food Security Fund አያችሁ። አሁን በቃ global የኢትዮጵያ ሕዝብ መብላት፣ የብራዚል ሕዝብ መብላቱ ምናምን በቃ እነ ቢል ጌትስ ጨንቋቸው ማለት ነው። አቤት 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 አቤት! እስኪ ሂድና መጀመሪያ እስኪ ቢል ጌትስ አሜሪካው አይደለም፣ ሂድና አሜሪካ ድልድይ ስር የሚተኙ፣ እስከ ዛሬ ድረስ ያልተነሱ፣ ጠጠን የያዛቸው እንትን ማት ሰዎች አሉ። ወይም እነሱ ወይም drug addict ሆነው በቃ መርፌ needle የሚወጉ እነሱን እስኪ እርዳ። እኛን ለምን ተወን? እንደዚህ አይነት ደግሞ ሰው ደግሞ ምን አለ፣ ገንዘብ አለው። አቶ ገንዘብ አለው። በቃ just በእናትህ አሳዝኑም። የኢትዮጵያ ሕዝብ እንደው በቃ በእንደዚህ አይነት ትክክል ባልሆነ unfair በሆነ structural adjustment ተቋጥሮ ነገ የእነሱን አጀንዳ deep down ታውቀዋለህ። I'm sure ይህን 15 minute city ብለው ነገ በ digital ID ምን ሊያደርጉት እንደሆነ አንተ ብዙ ሰው ታውቃለህ። ብዙ ያነበብክ ሰው ነው። You know that. Conscience የለም እንዴ? Empathy የለም እንዴ? እንሞታለን እኮ። We die tomorrow, we die። ከዛ እንደው ሃይማኖትም እንደው አይኖር ግን እንደው ነገ በምን እንደምትታወስ እንደው እንትን አያደርግም ልጆች ሲያዩት እንትን። ምክንያቱም የኢትዮጵያ ሕዝብ እኮ ይሄ ጊዜ ያልፍና የተባለው ነገር ወይ አንተ ትክክል ነህ ወይ እኛ የምንናገረው ትክክል ሆኖ ከዛ መከራውን እናየዋለን። የዛን ጊዜ ያ ሰው ተብለህ በኢትዮጵያ ታሪክ ውስጥ ትመዘገባለህ። አንተ ያ ሰው ተብለህ። እስኪ መርምረው፣ ፈትሸው፣ እስኪ የምንናገረው ነገር ውሸት ነው። ለምንድን ነው የሄድከው? GM modified እንትን ለማድረግ አይደለም የሄድከው? That's why you went to Brazil. Why am I just saying? አይደለም። Look, look, ብራዚል የሄደበት ጊዜ ብራዚል የቢል ሜሊንዳ ጌትስ Foundation፣ Brazil and the Gates Foundation joined up to improve health and development in sub-Saharan Africa, South Asia. The Bill and Melinda Gates Foundation. ብራዚል እንግዲህ ብራዚልን ቢል ጌትስ፣ በመቀጠል Sub-Saharan Africa ኢትዮጵያ ማለት ነው እና South Asia። ይህ እንግዲህ በቃ በአነስተኛ ኢኮኖሚ ላይ ያሉትን ቢል ጌትስ GM modified ሊያደርገው ማለት ነው። በቃ ምክንያቱም ለምን ዝም ብዬ ነው እንዴ? አይደለም። ቢል ጌትስ መጀመሪያ 2.5 ሚሊዮን grant ለአፍሪካና ለብራዚል በዚህ ላይ ማለት ነው GM modified ሊያደርግ ማለት ነው ፈንድ ሰጥቶ እየተንቀሳቀሰ ነበር። ብዙ ተቃውሞ አለበት፣ በህንድ ተቃውሞ አለበት፣ በምናምን ምናምን ከብዙ ሀገር ተባሯል። ከአፍሪካም ከብዙ ሀገር ተባሯል። ግን አሁን እሺ ተብሎ የተመቻቸለት እንደነ ብራዚል እንደነ ኢትዮጵያ ነው። ብራዚል በአሁኑ ወቅት ማለት ነው as we speak በ2018 አብይ ስልጣን ላይ በመጣ ጊዜ ብራዚል already በፊት እንግዲህ ወደ ብራዚል ነው መጀመሪያ ያተኩሩት። ብራዚል በአሁኑ ወቅት ወገኖች boasts world second largest genetically modified crop area ነው። ከዓለም በሁለተኛ ደረጃ በቃ ምንም የቀረ ብራዚል ብትሄዱ ምንም ዘረመል ያልሆነ የለም ማለት ነው። በቃ ባጭሩ አለቀ። ቢል ጌትስ በዚህ ዘሩን እየሸጠ ማዳበሪያውን እየሸጠ እያስገባ ነው። የብራዚል ድሮ የነበራቸው organic የነበረው ቅጽ ያለ ከጨዋታው እየወጣ የብራዚል ህዝብ አይታችኋል። አሁን እነኚህ በጣም ትላልቅ ትላልቅ እንትኖች ድርጅቶች ይሄ sugar የሚሸጡ ማለት ነው። Sugar የሚሸጡ ልክ እንደ አሜሪካው ህዝብ sugar drink ለብራዚል እየሰጡት ህዝቡን ጤናማ ገብታችሁ ዩቱብ ላይ ልክ በቃ extremely ወፍራም የሚያደርገው በሽተኛ የሚያደርገው ነገር እየሰጡት at same time የብራዚል ህዝብ ዛሬ ብራዚል ሳኦ ፓውሎ ምናምን መንገድ ላይ መሄድ አችልም ከድህነቱ የተነሳ። ሞባይል ኢትዮጵያ ምን ሌባ አለ እንደ ሞባይል የሚሰርቅ? እኔም ሁለት ነው ሶስት ተሰርቅ ያለሁ መንገድ ላይ አዲስ አበባ ስሄድ። አረ አይደለም፣ ብራዚል በቃ እንደ ብርሃን ፍጥረት ነው ሰው ሌብነቱ እንትኑ እንደዛ ነው። ብራዚል ድህነቱ፣ ሽርሙጥናው፣ ምኑ ኢኮኖሚው ድራሹ የጠፋ ሀገር አድርጉት፣ በሽተኛ አድርጉት። ሰው overweight ሆኖ obese በቃ የ sugar drink በሙሉ እዛ ነው deposit የሚደረገው ከአሜሪካ የሚመረት ልክ እንደ አሜሪካ አላለም። ይሄ አንዳንድ በቃ ዝቅ ያለ ማህበረሰብ ክፍል አሜሪካ እንደሚሆነው እንደዛ ያደረጉት የእነሱን way of life። ነገ ኢትዮጵያ እንደዚህ ነው የምትሆነው።
እነኛ አሁን ከነኚህ ድርጅቶች ጀርባ ከነ Deloitte በኋላ የሚመጡት ድርጅቶች የእነሱ ድርጅቶች ይገባሉ። የኢትዮጵያን ሕዝብ ጤናማ የማያደርገው፣ የሚበላው ጤናማ የማይሆነው፣ የሚወጋው ጤናማ የማያደርገው፣ በቃ ሁሉ ነገር በቃ organic የነበረውንማ ከዚህ በፊት እንዳሳየኋችሁ ከዓለም ላይ organic organic seed ኡን ነገ ከዓለም ላይ እንደሚያጠፉ ስለሚያውቁ vault ሰርተው ማለት ነው organic ኡንማ እያስቀመጡ ነው ለወደፊት። እነሱ organic ኡን ይበላሉ፣ አንተን ዘረመል ያደርጓል። አለልኝ ደግሞ ኢትዮጵያዊ ቴሌቪዥን ጣቢያ ተሰጠኝ ብሎ ዘረመል እኮ በጣም አሪፍ ነው ለጤና ምናምን እያለ ኢቢኤስ ላይ የሚጮህ አለ። እኔ ስም መጥራትም አልፈልግም። አቤት ህሊና መሸጥ! አቤት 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 አቤት! ተመልከቱ። ታዲያ ይኸው ይህም ሰው እንግዲህ ቢል ጌትስ አለ። Bill Gates says the Asian miracle can happen in Africa and Bill Gates, he picked Ethiopia as an example አለ። በኤዥያ ያደረገውን ታምር አለ ቢል ጌትስ በኢትዮጵያ በአፍሪካ ላይ ያደረገ አሰበና ኢትዮጵያን መረጣት አለ። አይ ተመልከቱ። ከዛ በጣም የሚገርመው ነገር፣ በጣም የሚገርመው ዘመድኩን ምን አለ? ዘመዴ አቶ ዘመዴነህ "Here is my interview with ETV about the 20 billion financial package for Ethiopia by the IMF እና World Bank እየሰጡንን እኔ ያመቻቸውትን ስለዛ" በቃ በኩራት እኮ ነው የሚናገረው። በኩራት በኩራት ስለ structural adjustment ኡ አይነግረንም። ምን under the dotted line እንደመሰረተ፣ ከዛ በኋላ ምን ያውን በዲጂታል እንትኑ እየመጣብን እንደሆነ አይናገርም። ቅድም ያሳየናቸው መረጃዎቹ በሙሉ ዝም ብሎ ለእሱ ከንቱ ናቸው። ግን ኢቲቪ ላይ ወጥቶ የተናገረው እንደው በአጭሩ ላሳያችሁ። እንደው ሳንሱር እያደረጋችሁ ስሙት። በጣም ያሳዝናል። በጣም ያሳዝናል። በጣም ያሳዝናል። ደግሞ በጣም ኮርቶ ለጥፎታል። ስሙት። እና ግን እንዴት በኢትዮጵያ invest መደረግ በማትችልበት ሰላም በሌላት ኢትዮጵያ ውስጥ እንዴት ነው አሁን ይህን ብድር የምትበደረው ብላ ጠየቀችው። እንግዲህ ያው የመንግስት ጋዜጠኛ ነች፣ ያው ኢቲቪ ነው። እንዴት እንደሚንተባተብና ጥያቄውን በትክክል እንደማይመልሱ ስሙት፣ ስሙት።
ተመልካቾቻችን፣ ይህንን ጉዳይ በተመለከተ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱ ናቸው። ከእሳቸው ጋር አጠር ያለ ቆይታ ይኖረናል። እንኳን ደህና መጡ።
አመሰግናለሁ።
እናመሰግናለን በጣም ስለመጡ። ቀደም ሲል ያነሳነው የውጭ ቀጥተኛ ኢንቨስትመንትን የተመለከተ ጉዳይ ነበረ። ባለፉት 5 ዓመታት ኢትዮጵያ በምስራቅ አፍሪካ ካሉ ሀገራት ቀዳሚዋ ነች የውጭ ቀጥታ ኢንቨስትመንትን በመሳብ። ከነበሩ ፈተናዎች አኳያ ይህንን እንዴት ማሳካት ተቻለ? እንደርሶ ሙያ ቢያብራሩልን።
በጣም ጥሩ። መግለጫውም ላይ እንደተደረገው አሁንም እንዳልሽው ኢትዮጵያ FDI ወይም የውጭ ቀጥታ ኢንቨስትመንትን በመሳብ ለማስተካከል ያህል
FDI የሚለው እንግዲህ foreign direct investment ማለቱ ነው። የቀጥታ ኢንቨስተሮችን ነጮቹ ቀጥታ ማለት ነው ያመቻቸው እሱ ነው ማለት ነው። እንግዲህ ተመልከቱ እና እንዴት ተቻለ መልስ።
ከ East Africa ብቻ አይደለም፣ ከአፍሪካ ውስጥ ካሉት አምስት ትልልቅ በተከታታይ። ይሄ እንግዲህ የተባበሩት መንግስታት አንክታድ የሚባል ድርጅት አለው። በየአመቱ ዓለም ውስጥ ያሉ ሀገሮች ምን ያህል FDI አምጥተዋል፣ ሀገራቸው ገብተው ሌሎችም ልከዋል የሚለው ማስረጃ ላይ የምናየው በተከታታይ ይህ ሁሉ challenge የነበረባት ሀገር ያለፈው አራት
አመጡትን አመጣ አንድ ሀገር ማምጣት ቻለች የሚለው እንግዲህ foreign direct investor ኦች ማለት ወደ ሀገር ውስጥ invest ማድረግ የሚፈልጉ። ለምንድን ነው የመጡት እነኚህ ሰዎች? እነ ዳሎት ስላመቻቹላቸው። ለምንድን ነው እነኚህ የሚመጡት እነኚህ foreign እንትኖች? ምክንያቱም አሁንማ በብዛት ይመጣሉ። ምክንያቱም ብሩ devalue ተደርጓል። አሁን የሚዘረጋ ያለው digital ID ነው፣ system ነው። የኢትዮጵያን ሕዝብ ምንም እንደማያደርጋቸው ያውቁታል። ወደ police state እየለወጡት ነው የኢትዮጵያን ሕዝብ። ስለዚህ ይመጣሉ። አሁን እኮ በቃ በሩ በርገድ ተደርጓል። እሱን ግን አይነግረንም። ስሙት።
ከ2020 ጀምሮ፣ ከኮቪድ ጀምሮ፣ ሌሎችም የሀገር ውስጥም ችግሮች እንዳሉ ሆኖ top five ውስጥ ነች። ከአምስቱ ትልልቅ ነው። እንደውም ከነ ናይጄሪያ ከነ South Africa ጋር ነው እየተወዳደርን ያለው እና ግብጽ። ስለዚህ የሚያመለክተው ምንድን ነው? ሁልጊዜ የሚጠየቀው ጥያቄ ነው። እንዴት ሊሆን ቻለ? ምክንያቱም ዜናው የምታየው፣ headline ኑ የምታየው እና መሬት ላይ ያለው reality ትንሽ ለየት ያለ ሲሆንበት ሰው ትንሽ ግራ ይጋባል። አንደኛው ትልቁ ነገር እኛ ያው ከ investor ኦች ጋር ስለምንሰራ፣ ራሳችን invest ስለምናደርግ፣ አንድ ሀገር እንደ ኢትዮጵያን የምታያት long term ነው፣ ለረጅም ጊዜ ነው። መተሽ ፋብሪካ
አዎ፣ ለረጅም ጊዜ እንደሚግጧት ነው የሚያዩት። Foreign investor ኦቹ ሲመጡ ለረጅም ጊዜ፣ አሁን የኢትዮጵያውን ጦርነት አይደለም የሚያዩት፣ ህዝቡ እንትን ማለቱን አይደለም፣ ያልተመቻቸ መሆኑን አይደለም የሚያዩት። ለረጅም ጊዜ ነው invest አድርገው ለረጅም ጊዜ ነው። ስለዚህ ለረጅም ጊዜ በሚሆንበት ጊዜ ያን ህዝብ ማለት ነው አሁን የሚረብሽ የሚባለውን ጸጥ የሚያደርጉበትንም አብረው እየሰሩ ነው ማለት ነው። ለረጅም ጊዜ ነው። በዚህ ምክንያት ስማት
ተክሉ ዛሬ ተክሎ ነገ ለማውጣት አይደለም። ስለዚህ ያሉትን challenge ኦች የአጭር ጊዜ here and now እለዋለሁ በእንግሊዝኛ። አሁን ያለችዋን ብቻ አሳልፎ ማየት የሚችል investor ነው እዚህ የሚመጣው። ትልቅ ሀገር ነች፣ potential ኡን በማየት ነው። In fact በህዝብ ያየነው እንደሆነ ሁለተኛው ትልቅ ነው። ከናይጄሪያ ቀጥሎ በጣም ትልቅ ሀገር የምትባል ነች አይደለም። በኢኮኖሚም ከአምስቱ ትልልቁ ከአፍሪካ ውስጥ፣ ከሰሃራ በታች ካሉት ደግሞ ሶስተኛው ትልቅ ነው። ይህን investor ኦች ኒውዮርክ የሚሆን ለንደን የሚሆን ቶኪዮን ቁጭ ብሎ ማየት የሚችሉት ነገር ነው። Number analyze ማድረግ ብቻ ሳይሆን
ግን ያሉ አሁን እየሞትን እንደሆነም ያሉ አይደለ አቶ ዘመዴ፣ እየተገደልን እንደሆነ፣ ህዝቡም ደም እየፈሰሰ ሰላም የሌለው እንደሆነ ያውቃል። ፍትህ የሌለው ሀገር እንደሆነም ያሉ አይደለም። አሁን ግን አሁን ያንን ህዝቡን ማለት ነው ፍትህ እንዲሰጠው ምናምን አለም የሚሰራው፣ ዝም እንዲል፣ እንዲታሰር ነው። በቃ national ID ተሰጥቶት point system ውስጥ እንዲገባ እንደ criminal እንደ ወንጀለኛ ታይቶ ነው። ከዛ ላይ ደግሞ እነ ደልዌት ደግሞ ይመጣሉ አሁን እንግዲህ። እና ታዲያ ስለሱስ እስኪ።
መሬት ላይ ያለው potential realize ማድረግ እንችላለን የሚሉ ነገሮች በማየታቸው ነው ኢትዮጵያ ዛሬ
ኢትዮጵያማ potential እንዳላት ኢንጂነር ቅጣው እጅጉ እኮ ነገሩን። ግን አልተመቻቸላቸውም ነበር። የበፊቱን መንግስት የመለሰ አንድን መንግስት አንድን ስርዓት ያለ ስሙ ስም መስጠት አያስፈልግም። ለምን መለሰ ይህንን እኮ እንደዚህ open እኮ የመለሰ ዜናዊ መንግስት አልከፈተላቸውም። የበፊቱም እንደዚህ አልከፈቱም። ለምን? ያውቆታላ፣ ያውቆታል ለምን እንደሆነ። አሁን ይሄ እንደዚህ የተበረገደላቸው ለዚህ አሁን ይመጣሉ። ስለዚህ ግን ህዝቡን ተቆጣጥሮልን እኛ ስንግጥ በደንብ። ስለዚህ የኢትዮጵያን favor በሚያደርግ አይደለም። አሁን structural adjustment ኡ ውሉ ኢትዮጵያን ህዝብ favor በሚያደርግ አይደለም፣ እነሱን favor በሚያደርግ ነው እያልን ያለ ነው አቶ ዘመዴ ነው። ለማንኛውም ታዲያ ጥሩ ይህን ከዚህ ከታች ወርዳችሁ ብታነቡት ጥሩ ጥሩ መልስ የሰጡ ሰዎች አሉ። ደስ ይለኛል፣ ደስ ይላል። አንደኛው ከታች comment section ላይ ብትሄዱ አንደኛው ኢትዮጵያ እኮ አለ total population 120፣ population in poverty እንግዲህ በሚሊዮን ነው፣ 120 ሚሊዮን population፣ 86 ሚሊዮን poverty ውስጥ ነው ያለው። ከዛ percentage of people in poverty 72%። አየ እንዴት ነው በዚህ ውስጥ አሁን invest ሊያደርጉ የሚመጡት? እንዴት ነው ደላላነት እስከ መቼ ነው ያሉታሉ። ከታች ወረድ ብላችሁ ደግሞ ስታዩ ብር እኮ 100% value ን ባጣበት ሁኔታ following your ultimately ill advised floating፣ አንተ ነህ ይህን ራሱ ብር እንዲወርድ ያስደረግከው፣ exchange rate እንዲወርድ ያደረግ ፖሊሲ። Inflation is soaring፣ inflation አሁን በጣም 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 አደጋ ላይ እየሆነ ባለበት ሰዓት፣ cost of living is skyrocketing፣ ኑሮ ውድነት ጣራ በነካበት ሁኔታ አንተ ምን አለብህ አሜሪካ ዜጎቿን ስታወጣ አሜሪካዊ ነህና አንተ ብድግ ብለህ አውሮፕላን ይዘህ ወደ መጣበት ትሄዳለህ ብለውታል። እዚህ ጋር አያችሁ፣ እኛም እያላለ ነው። ይህንን ነው important ኡ፣ ይህን ነው። ይህን ማወቅ ያስፈልጋል። ከዛስ እዚህ ጋር ደግሞ በጣም ጎበዝ ሰው ደግሞ የተናገረውን ደግሞ እንመልከት። The illusion is about to drag፣ illusion ኑ እንግዲህ ምትሃቱ ማለት ነው፣ is to drag the nation in deep problem for the last 6 years and more. Peace and security deteriorated as time passes። አሁን እንግዲህ ባለፈው 6 ዓመት ኢትዮጵያ ሰላም እየወረደ እየተናጋ ህዝቡ unhappy የሆነ የሚበላው አጥቶ ባለበት ሁኔታ ላይ ትገኛለች ኢትዮጵያ። ዛሬ 6 ዓመት ይህን ነው ይህ መንግስት ያመጣው። It is not feasible to bring foreign direct investment with current security conditions። ኢትዮጵያ ሰላም ባልሆነችበት ሁኔታ እንዴት ነው ይሄ ሁሉ በሆነበት ሁኔታ የውጭ investor ኦችን ማምጣት እንዴት ነው ለአንተ የሚታዩ? ትክክለኛ time አይደለም። Security በሌለበት ሁኔታ እንዴት ምን አስበህ ነው ይጠይቃል። Many foreign investors already left, the factories are closed። ብዙዎች እኮ ቀድመው ገብቶ የነበሩት ራሱ factory ያቸውን ሁሉ ዘግተው ሰላም በኢትዮጵያ ውስጥ የለም ብለው እንኳን ሄደዋል። Almost all አሁን ምክንያቱም አሁን እኮ እነኝህ invest የሚያደርጉት በ infrastructure ኣችን ላይ ነው። Telecom infrastructure ነው፣ water በውሃችን ላይ ነው። እንግዲህ የውሃውንም የመብራቱንም እንግዲህ አባይም እዚህ ጋር እንግዲህ ጥያቄ ምልክት ላይ ነው ያለው። አዲስ አበባ ነው ማለት ነው ኢንቨስትመንቱ እንግዲህ ያለው፣ አያችሁ፣ እዚህ ላይ ነው። ስለዚህ የነበሩትማ ወጥተዋል። ስለዚህ ምንድን ነው ነገሩ እያለ ነው። Factories are almost all industrial parks are under siege and some of them are totally destroyed። ግማሾቹ ወድመዋል እንደውም by on the ongoing war. The only safe place in the country is አዲስ አበባ። አዲስ አበባ ብቻ ነው ሰላማዊ ቤት እንትን ያለው። በዚሁ እንዴት ነው አሁን investor ኦች የምትለው? ሌላ ወይስ ምንድን ነው ዓላማ እያለ ነው። It's hard to move your foot an inch outside of Addis። አሁን ባለው ሁኔታ ከአዲስ አበባ አንድ እርምጃ መጓዝ እንኳን በማይቻልበት ሁኔታ it might cost life of truck driver to take cargo to Djibouti port። አንድ የሹፌር ዛሬ ወደ ጅቡቲ ወደብ ቢሄድ ህይወቱን cost የሚያደርገው ደረጃ ባለበት ሁኔታ You haven't talked about how the regime is going to balance the import and export። እንዴት ነው አሁን መንግስት import እና ኤክስፖርቱን የውጭ ምንዛሪውን ወደ ሀገር ማስገባት ወደ ውጭ balance ሂሳቡን እንዴት balance እንደሚያደርግ፣ ምክንያቱም ኢትዮጵያ ምን ኤክስፖርት አድርጋ ምን import ታደርጋለች? በትክክለኛው ጤናማ በሆነ እኮ በዛ ነው ብድሩ የሚከፈለው የተበደር ነው አይደል እንዴ? ያንን ራስ ለሱ እንኳን አላወራ መንግስት በዓላማ ደረጃ አላመጣውም። Either you purposely ignore or you don't know the reality on the ground። ምናልባት አውቀ ነው ዝም እያልክ ያለው ወይም ደግሞ መሬት ላይ የሆነ ያለውን አታውቅም ማለት ነው። People are totally hallucinating. So far it was war, internal displacement, bulldozing citizens' house። ይሄ በከተማ ልማት ተብሎ ምናምን ምናምን ልማት ኮሪደር እየተደረገ ህዝብ ዛሬ ችግር ላይ ነው ያለው። ቤት እየፈረሰ ነው ያለው። And famine, but now purposely አሁን እስካሁን እና ረሃብ ድርቅ ነበር። እስካሁን በኋላ ግን የሚመጣው አለ famine, but now purposely designed poverty is on the way። አሁን ግን በቅድ ረሃብ በህዝቡ ላይ የሚመጣበትን እየተሰራ ይመስላል። ጠኔ ችግር ህዝቡ የሚወድቅበትን ያያችሁ ነው። አይገርማችሁም? ተመልከቱ። Purposely designed poverty is on its way. More than 95% of the scholars are stand against what you are saying and stand against። ብዙ ምሁር አይን እየተናገረ አይደለም እንጂ 90% በመቶ የሚሆነው ምሁሩ ይሄ አንተ የምትሄድበት አቋም ትክክል እንዳልሆነ ያምናል፣ ያውቃል። ግን የት ቢናገር ያልቃል። Of scholars are stand against what you are saying, and I would say you are doing nothing more than propaganda for the regime። ላለው መንግስት ፕሮፓጋንዳ እየሰራ እንደሆነ ታውቀዋለህ። ከዛ ለህዝቡ ደግሞ መልእክት ያስተላልፋል። የጻፊ buckle up አለ፣ ተዘጋጁ አለ። The tidal wave is about to come። ትልቁ መከራ እየመጣ ነው። The only thing that I could say to our my fellow Ethiopians፣ ለወገኖች የምናገረው ይህን ብቻ ነው አለ። ተዘጋጁ አለ። ከባድ time ነው። ይሄ ሰውዬ እያስበላን ነው። ሌሎቹም እሱ ብቻ አይደለም፣ ሌሎቹም እያስበሉን ነው። አያችሁ፣ ይሄ በጣም important ነው። ከዚህ በፊት እንግዲህ አሳይቻችኋለሁ። እነኚህ ሰዎች እንግዲህ ዶክተር ዘመዴነህ የሚነግረን ሌላ ነው። ሌሎች ደግሞ የሚነግሩን ደግሞ አለ። እስኪ ይንገረን እስኪ። By the way ስለ 15 minute city ው አላሳየኋችሁም አይደል እንዴ? ስለ IMF 15 minute city እኮ አላሳየኋችሁም ቅድም እዚህ ጋራ። እስኪ ስለ 15 minute city በሚሆንበት ጊዜ አሪፍ ነው ብለን ደግሞ እንዳናስብ እስኪ ለአንድ ቪዲዮ ላሳያችሁ ስለ 15 minute city ተመልከቱ።
Such a pleasure to be here with you, and thank you for everything you're doing. My question is your take on the 15-minute cities and what the real aim of the green agenda is really about.
Okay, so first of all,
እንግዲህ አሁን አረንጓዴ አብዮት አለ ኢትዮጵያ፣ green corridor ምናምን ኮሪዶር ነው እና 15 ደቂቃ እንግዲህ የነ Deloitte ፕሮጀክት ምንድን ነው ትንገረን እስኪ። አያችሁ ሰዎች በአውሮፓ ምናምን እየጠየቁ ነው ያሉት። የእኛዎቹ ዝም ብለዋል እንጂ እየጠየቁ ነው በዓለም ላይ ተመልከቱ።
I call it 15-minute ghettos because that's what
ስለዚህ 15 minute ghetto ነው የሚባለው። ቁልፍ በቃ ዲጂታል ህዝቡን ለማሰር ነው። ተመልከቱ።
they are. As I had just said, it's really not about making our lives easier. It has nothing to do with any of that. It's about getting you under control.
It is getting you under control። ሰውን ለመቆጣጠር ነው የምናገረውን ስሙ። ይኸው እንግዲህ አውሮፓ ውስጥ ሰዎች ይህንን እየተሟገቱ ነው ያሉት። እኛን ሀገር አሁን በዚህ በመቀጠል 15 minute city ውስጥ ላስገቡ ነው። ተመልከቱ፣ ልዘምን ነው እያሉ ማለት ነው።
It's about possibly locking you up. In Great Britain, they already introduced legislation in a province. They are speaking of climate lockdowns. And the people are being told, we are doing this to make your lives easier, and we have to save the planet. Obviously, we have to save the planet, right? It has nothing to do with that. It is pretty much, yeah, taking individual mobility away from people, get them on bikes or whatever. So
እዚህ ብስክሌቶቹ ምናምን የመጡት አያችሁ፣ በብስክሌት ምናምን እኛ ሀገር የምታዩት እየተናገረች ነው።
ሰው በብስክሌት እንዲንቀሳቀስ። አሁን ለንደን የምትኖሩ እያያችሁ ነው፣ ብስክሌት ነው። ምክንያቱም ነገ 15 minute city ድሮ እየገባንበት በሰላም የምንወጣበት የትናንሽ እነኚህ inside road ኦች በሙሉ ዛሬ የአትክልት ምናምን አድርገው ዘጋግቷቸው በጣም አስቸጋሪ ሆኗል። ትኬት በትኬት ነን፣ ትኬት በትኬት፣ ቅጣት በቅጣት ነው። ነገ ከቤታችን እንድንሰራ ከቤታችን እንዳንወጣ የሚደረግበት መንገድ እየመጣ ነው። እንግሊዝ ሀገር digital ID እምቢ ስላለ ነው ህዝቡ እስካሁንም የተከላከላቸው። እኛ ሀገር ገና ምኑንም ባልያዝነው lockdown ሊያስገቡን ነው። ወገኔ ስሙኝ።
That is actually what they saw during this COVID madness when they were having these lockdowns. Well, they couldn't really lock people down, right?
Yeah.
Because they would have had to ensure that people could go grocery shopping. And you don't have grocery stores within a 15-minute radius kind of thing. So, yeah, they realized that. That's what this whole thing with this 15-minute ghettos is all about. They need to first.
በቃ አስቀምጥላችኋለሁ። ረዘም ያለ ቪዲዮ ነው። ቴሌግራም ላይ አስቀምጥላችኋለሁ። አይገርማችሁም ወገኖች? ይሄ ነው የሚያሳስበን። ታዲያ ከዚህ ጋራ አንድ የመጨረሻ እንደው አንድ ቪዲዮ ላሳያችሁ እስኪ። ምንድን ነው ኢትዮጵያ የተበደረችው ብድር? ከዚህ በፊት አሳይቻችሁ የ IMF ስትራቴጂው ምንድን ነው? እኔ እንደው interrupt ሳላደርገው በኋላ ላይ አሳያችሁና እንደው ትንሽ ብዬበት በቪዲዮ ላይ ከዛ በኋላ ወደ መጨረሻው እንመጣለን። በጣም አድምጡት። This is very important። የ IMF የተበደርነው ኢትዮጵያ እንግዲህ World Bank የሚያመጣብን ምንድን ነው? ኢትዮጵያ ያለችበት ችግር ምንድን ነው የሚለውን በፊት የሚያሳያችሁ ቢሆን እችን ላሳያችሁ፣ ስሙት።
So this article reads how the IMF and the West debt trapped Ethiopia. Now, Ethiopia was a symbol of African independence. It used to be known for its independent and distinctive life and culture. It has since found itself in a web of financial dependency woven by the International Monetary Fund. Ethiopia's dance with the IMF began innocuously all the way back in 1947 when it became the first country to request a loan from that newly formed institution. So IMF opens its doors and they say, "Can we have money?" Though initially rebuffed, this marked the beginning of a financial entanglement that would span decades. By the late 1970s, Ethiopia was borrowing regularly from the IMF, setting the stage for a cycle of debt that is persisting today. So, as Ethiopia grappled with poverty and limited access to basic services in the 90s and 2000s, the IMF and World Bank increased their involvement under the guise of development support. But this aid came at a steep price. The loans that they gave them were bundled with stringent conditions that often prioritized Western economic ideologies over Ethiopia's unique needs. So the true cost of this relationship became painfully clear just recently in 2020 when the IMF approved 3.4 billion financing package for Ethiopia. So they just keep giving and giving and giving with larger interests and more strings attached to make it so they really get trapped in a cycle. The result of all this, a shocking 30% devaluation of the Ethiopian birr against the US dollar, sending shockwaves through the economy. So, obviously people are arguing that the IMF and the World Bank's lending practices amount to a modern form of economic colonialism. Structural adjustment programs demanded as loan conditions have been particularly controversial. Now, we've talked about this, Mike. They say, if you can't pay, here's what we're going to do. We're going to come in and we're going to make you devalue your currency. We're going to come in and tighten your belt and make you cut all those social spending programs to choke out and kill as many poor people as possible. And we're also going to privatize all your stuff, okay? Your mines and your ports and all the important resources of your country. We're going to make you privatize it. And then we're going to send in our buddies from Halliburton to drill all that oil and mine all that stuff. And that's the Trojan horse of Western imperialism that comes right in the door after these IMF loans. So it's a great strategy. It doesn't necessarily need bombs until there's a socialist upheaval. But most of the time it works, keeping the people in debt and absconding with the resources of the country.
እንደሰማችሁት sum up እናድርገው። በጣም የሚገርም ነው። በቃ በጣም ያለንበት situation የሚገርም ነው። ምንድን ነው ያሉት እነኚህ ስንተረጉመው? ኢትዮጵያ እንግዲህ IMF ማበደር የጀመረው ሲመሰረትም ወደ 19 ከ Second World War በኋላ ነው የተመሰረተው IMF።
1945 1947 አካባቢ ነው የተመሰረተው። ከዛ እንደተመሰረተ መጀመሪያ ብድር መውሰድ ከጀመሩት ከ1947 በፈረንጆቹ ማለት ነው እንግዲህ ኢትዮጵያ ነች። የዛን ጊዜ fair በሆነ መንገድ ነው የእንትኑ የመክፈያው rate ኡ፣ interest rate ኡ እንዳሁኑ አይደለም። እንትኑም ራሱ structural adjustment ኡ condition ኑ የመክፈሉ condition ራሱ ጣልቃ የሚገቡበት አልነበረም። እንዲህ እንዲህ እንድታደርጉልን እንፈልጋለን ምናምን ባልሆነበት ሁኔታ ነው almost ነው። ምክንያቱም መጀመሪያ እኮ የተመሰረቱት በ Second World War ጦርነት ለአውሮፓውያኖች ነበር መጀመሪያ የተመሰረቱ፣ ለአፍሪካም አልነበረም IMF ምናምን እና World Bank። ሀገሮችን መልሶ ለማቋቋም በሚል ነበረ የተመሰረቱት። በኋላ ነው ትርፍ እንዳለው በ interest ማበደር፣ በወለድ ማበደር እንደሚያተርፍ ስላወቁ ብዙ ሌሎችም ድርጅቶች ገቡበት ነው፣ private የሆኑ አበዳሪዎችም ገቡበትና ከነ IMF ጀርባ ከነ World Bank ጀርባ ሌሎች ብዙ አሉ ማለት ነው። ታዲያ እንግዲህ ከዛን ጊዜ ጀምሮ መበደር ጀመረች ኢትዮጵያ በ1970ዎቹ፣ በ1970ዎቹ እንደ አውሮፓውያን አቆጣጠር ደግሞ። ያው እንግዲህ ብዙ ተበድራለች፣ ግን እንዳሁኑ የከፋ ይሄን እንትን አልነበረም ነው፣ stringent የሆነ conditions አልነበር። Stringent conditions ማለት እንዲህ ካደረጋችሁልን እንደዚህ ከሆነ ነው የምናበድራችሁ የሚለውን ነገር በጣም የከበደ ህግጋት ሉዓላዊነቷን እንትን በሚያደርግ በሚያናጋ ሁኔታ ህዝባችን ላይ ችግር በሚፈጥር ሁኔታ አልነበረም። ስለዚህ ግን ብድሩ ግን እየተጨመረ እየጨመረ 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 ብድራችን ሄዷል ከዛን ጊዜ ጀምሮ፣ እሱ ማይካድ ነው። ኢትዮጵያ ግን እንግዲህ እንደምትታወቀው colonized ያልሆነች፣ ቅኝ ግዛት ያልተገዛች፣ ሃይማኖት ያላት፣ የተከበረ ሃይማኖት ያላት፣ እንደውም ሰውየው እንደገለጸው culture ሯ የሚከበር፣ ሃይማኖት፣ ትውፊቷ፣ ባህሏ ሁሉ respected የተደረገ፣ በዓለም መድረክ ያላት፣ ብዙ resource ያላት፣ ብዙ ለቱሪስት መስህብ ሁሉ የምትችል፣ በቃ ምን potential፣ ትልቅ potential ያላት ሀገር መሆኗን የዓለም ሕዝብ ያውቃል። እና ሁል ጊዜ ያሰቡላት ነበረ መቼ እንደሚዘግኑ ማለት ነው ከኢትዮጵያ መሬት ላይ። ታዲያ አሁን ቅርብ ጊዜ የሆነው ነገር ምንድን ነው? እንግዲህ ብሩ እየተበደረ እየተበደረ መክፈል የማንችልበት ደረጃ ላይ ነው አውቀው የተለያዩ እነኚህ structural adjustment ኡ የማይረባ አይነት አላል የማይጠቅም ፕሮጀክቶች መንግስት እንዲሰራ እየገፋፉ ይህን የምታደርጉ ከሆነ ነው ለ humanitarian ለህብረተሰቡ እኛ ስለምናስብ ያለ መልሶ ወይ የማይጠናቀቅ ፕሮጀክት ወይም ደግሞ ተጠናቆም የሆነ ትርፋማ ሆኖ ብድሩን መክፈል የሚያስችለው ፕሮጀክት ላይ ገንዘቡ እንዲባክን በማድረግ ማለት ነው። እስካሁን ዘልቀን አሁን የመጣው በደንብ እንዳስቀመጠው ሰውዬ አሁን የመጣው የ Western ideology፣ የምዕራባውያንን ትምህርት፣ የነሱን way of life የሚቀበል፣ የነሱን ማንነት በማህበረሰቡ ላይ የሚጭን፣ ሚዲያው ላይ፣ ትምህርት ቤቱ ላይ፣ ልጆች አስተዳደግ ላይ፣ የሰዎች መብት ላይ፣ ፍትሁ ላይ፣ አስተዳደር ላይ በሙሉ ማለት ነው ከጀርባ ሆነው የሚያዙበት የእነሱን ideology እኛን በቃ ከእግዚአብሔር መንገድ የሚያወጣን፣ የሚያቆረቁዘን፣ ባህላችንን፣ ትውፊታችንን፣ ማንነታችንን የሚያናጋ ይሄንን ስለ ማዕረግ ሁሉ እየጠየቁ ነው ስንበደር የመጣ ነው። አሁኑ በዛ እያሉ ነው። የአሁኑ የባሰ ነው እያሉ ነው። Structural adjustment ኡ የጠየቁት ነገር ማለት ነው የጠየቁት በጣም ከባድ ነው። Even ብሩን 30% devalue ያደረገ ነው። ይሄ በመቀጠል የሚሆነው ነገር አሁን ኢትዮጵያ ባለችበት በጣም በፕላን የሚያደርጉት ነገር አለ። የሚያደርጉት ነገር በመቀጠል privatization ነው። የሀገሪቷን አንጡራ ሀብት መሬቷን፣ ማዕድኗን ለውጭ ድርጅቶች፣ ለ Wall Street፣ ለቱጃሮቹ፣ ለጨለማ ማህበረሰብ privatize ማድረግ ነው። በቃ ይሰጣል መንግስት ያለ ውዴታው። ይሄ ደግሞ ማለት ዳግም colonization፣ በፊት አባቶቻችን ቅኝ ግዛት እንዳንገባ ነበረ ደም የፈሰሰው፣ የሞቱ፣ አጥንቶቻቸውን እየከሰከሱት የሞቱልን። እኛ ዛሬ በገንዘብ ምክንያት ማለት ነው፣ በዕዳ ምክንያት ሳንወድ በግዳችን እንደዚህ አይነት ጎስቋላ የሆነ አመራር በመኖሩ ምክንያት ደግሞ ደግሞ እንደ እድል ሆኖ ማለት ነው ዛሬ አገራችን በዚህ ምክንያት ወደ ነጮቹ privatization colonization ልትገባ ነው። Debt for nature swap ሊመጣ ነው። በዚህ ምክንያት ማለት ነው የነሱ depopulation አጀንዳ ሊፈጸም ነው። ህዝቡ በኑሮ ውድነት በጠኔ እንዲሞት፣ kill as many poor people as possible ነው ያለው። በመድኃኒት እንዲሞት፣ የሚበላው ምግብ በ gene modified በሽታ የሚያስይዘው ነው እንዲሞት፣ ልጆች በትክክል እንዳይማሩ፣ ወላጆች በትክክል ልጆቻቸውን እንዳያሳድጉ፣ ሽማግሌዎች በትክክል ኖረው ዘመናቸውን በክብር እንዳይጨርሱ፣ ሰዎች ሃይማኖታቸውን እምነታቸውን practice እንዳያደርጉ፣ ይህንን የእነሱን ideology የምዕራባውያኑን የሚጭኑበት እንትን አድርገው ኢትዮጵያን በቃ የቁልቁሊት መንገድ ሊወስዱ የሚሄዱበትን እያደረጡ ነው። በጣም ያሳዝናል እያሉ ነው። በመጨረሻ privatize ካደረጉ በኋላ ማለት ነው አለ፣ privatize ካደረጉ በኋላ፣ የግል ካደረጓት በኋላ፣ ኢትዮጵያን ለራሳቸው ማለት ነው ካደረጓት በኋላ፣ ህዝቡን እንግዲህ አሁን እኮ ይሄ digital ID ምናምን እኮ ዝም በል እንደዚህ የምትል ከሆነማ በእንደዚህ point system ነው፣ ከ A እስከ F point አለው። ለሌባው ወንጀሉን ለመያዝ አይደለም እያልኳቸው ያሉት ለዚህ ነው። ነገ ማለት ነው የእነሱን እነኚህ ምንድን ነው industrial complex ያመጡላችሁና ኢንጂነሮቹን ምናምን እነሱ ቡልዶዘራቸውን መቆፈራቸውን ይዘው ይገባሉ። በቃ ልክ ነው በኢራቅ በአፍጋኒስታን ምናምን እንዳደረጉት ማለት ነው። ከዛ ያውቁታል። ኢትዮጵያ አሁን ከሳተላይት መጥተው አሁን አንዳንዱ ይከራከራል አለ ከሳተላይት አይታይም ምናምን ምናምን። እሱ አንድ ከኔ ጋር ከምትደናቆር አሁን እየመጣብህ ያለ ነገር በደንብ በዛ ላይ አስተውል። ቴክኖሎጂ አለው የለም እያልክ እንትን ከምትል በእግርም አይተውትም መጡ፣ ቆፍረውትም አመጡት፣ ሊወስዱብህ ነው። መጥተው ቆፍረው ሊወስዱልን ይችላሉ። ነገ drill አድርገው በ mining ከዛ በኋላ ኢትዮጵያ የምትላት ድሮ ኢትዮጵያ ነበረች ምናምን ምናምን የምትለውን ነገር ነው የምትሆነው። ልጆችን እኮ ወልደህ በክብር እኮ የምታሳድገው እኮ ይሄን በዚህ ሰዓት ላይ መናገር ከቻልክ፣ አገር የሚኖር ሃይማኖትን በ practice ማድረግ የምትችለው ወልደህ ኖረህ አርጅተህ ተጦረህ የምታልፈው አገር ሲኖር ነው። ዛሬ እኛ ዝም ብለን በብሔር በምናምን እንዲህ እንላለን። ግማሾቹ ደግሞ በቃ እንትና ፕሮቴስታንት ነው፣ እንትና ካቶሊክ ነው፣ እንትና እንትን ነው። ስለዚህ በቃ መጀመሪያ እሱንም እሱን እኮ እንትን ማለት ሁላችንም የነፍስ ነገር ስለሚገደል ነው አይደል? መጀመሪያ ሀገር መኖር አለበት። መጀመሪያ ነጮቹ የእነሱን መንገድ ላያችን ላይ impose ሳያደርጉ በፊት ነው። ይሄ በሆነበት እኛም እንዳለን አለን። ሀገራችንም እዚህ ሁኔታ ላይ ያለችው የተወሰነ ጊዜ ነው የምናወራው። የእውነቴን ነው። ከዛ ሁላችንም ጭጭ እንላለን። ምክንያቱም አሁን አንደበታችንን የሚዘጉታል ትንሽ ጊዜ በኋላ ነው። ይሄ ነው መልእክቱን አድርሱልኝ እባካችሁ። ኤሶፕ መረዳጃ ለኤሶፕ አይደለም፣ ይሄ ለእኔ አይደለም። ይሄ የተሰራነውን ድረገጽ እናንተም ገንዘባችሁን ያስቀመጣችሁበት ተሰርቶ አልቋል። Inventor የሆናችሁ ሀሳብ ያላችሁ መረዳት የምትፈልጉ ሄዳችሁ ተመዝገቡ። Inventor የሚለው ስር። አይ እኔ ዝም ብዬ እንደዚሁ በቃ support በማድረግ መመዝገብ እፈልጋለሁ የምትሉ support የሚለውን section ሄዳችሁ ተመዝገቡ። አይ እኔ እንትን investor ነኝ፣ በህዝቤ ላይ፣ በህዝቤ skill ላይ፣ በችሎታው ላይ ትንሽ የጀመረውን ወገኔን፣ ወንድሜን፣ የሀገሬን ልጅ መርዳት እፈልጋለሁ። እኔ ትንሽ ያስቀመጥኩት ገንዘብም አለኝ፣ በ idea ም መርዳት እፈልጋለሁ የምትሉ ደግሞ ሄዳችሁ investor የሚለውን part አድርጋችሁ ተመዝገቡ። ሁላችሁም ግን supporter ላይ የሚለውን at least ተመዝገቡ። ሌሎችም እንዲመዘገቡ አድርጉ። Website ኡ አልቋል። እንግዲህ let's take it forward። ከዛ በተጨማሪ ኤሶፕ ኢትዮጵያን የምንሰራውን ስራ ከወደዳችሁት እና መደገፍ እንፈልጋለን ይህን ቻናል የምትሉ ከሆነ ደግሞ ያው እንደምታዩት፣ ምክንያቱም ድረገጹም ራሱ የሚከፈል ነው፣ ዝም ብሎ አይደለም፣ እንከፍልበታለን። ስለዚህ እሱንም ቻናሉን መርዳት የምትፈልጉ ወገኖቻችን ደግሞ በዚህ በምታዩት QR code scan አድርጋችሁ ልትረዱን ልትደግፉን ትችላላችሁ። የዛሬውን ፕሮግራም በዚሁ ጨረስኩ። እባካችሁ ወገኖቼ፣ እባካችሁ ይሄ የሀገር ጉዳይ ነው። ይሄ የእኔ ጉዳይ አይደለም፣ የኔ ጉዳይ አይደለም። ይሄ የሀገር ጉዳይ ነው። የልጆቻችን የህይወት ታሪክ ጉዳይ ነው። የወደፊት ጉዳይ ነው። ኢትዮጵያ የእግዚአብሔር ሀገር ነች። አዎ የእግዚአብሔር ሀገር ነች። ግን ወኔ ያላቸው ኢትዮጵያኖች መሆን አለብን። የእውነቴን ነው። እውነት በአንደኛ ይህንን ስናደርግ ከእግዚአብሔር ጋር በንስሐ ታጥበን የሚኖርበት ህይወት ይኖራል። ይህ ሁላ የመጣብን እኮ መጀመሪያ ኃጢአተኛም ስለሆንን እኮ ነው። እንደ ህዝብ የእውነቴን ነው። እንደዚህ አይነት መሪ የመጣብን ጊዜውም ነው። ስለዚህ ብንመለስ እንደ ህዝብ ይህን ዝም ብሎ የማይረባውን ትርኪ ምርኪውን ነገር ወደ ጎን አድርገን ይልቅ ጊዜያችንን በሙሉ ዘመኑን ወደ መዋጀት፣ እርስ በራሳችን በእውነት ወደ መፈቃቀር፣ eye to eye ወደምንተያይበት ህይወት እንምጣ። እንደዛ ወደ ማድረግ እንመለስ። ሁላችሁም ወንዶችም ሴቶችም ወንድሞች እህቶቼ፣ ወጣቶችም ሁላችሁም ይህንን አድርጉ። ጊዜ የለም፣ ጊዜ የለም። ያው ድሮ ለዘመናት ማለት ነው አገራችንን ሊግጡ ጦር መሳሪያ ሰንቀው የመጡት እግዚአብሔር ባይፈቅድላቸው የተመለሱት ዛሬ ይህንን መንገድ ይዘው ወደ ሀገራችን ገብተዋል። የተመቻቸ መሪ፣ የተመቻቸ መንግስት፣ የተመቻቸ ስርዓት ተደርጎላቸዋል። ያለን የምናገርበት ጊዜ አሁን። ከእግዚአብሔርም እኮ እርዳታ ለማድረግ በቅዱስ ሚካኤል ታምር ላይ ሳነብ አንዱ ሰው ዝም ብሎ ይጸልያል፣ ባርክልኝ፣ ባርክልኝ፣ ባርክልኝ እያለና ስራ አይሰራም፣ ስራ አይሰራም። ከዛ ቅዱስ ሚካኤል አንድ ጊዜ ሊቀ መላኩ ቅዱስ ሚካኤል መጣና ምኑን ልባርክልህ አለው። ምኑን ልባርክልህ? እንዴት ልርዳ? ምንም የማታደርግ ከሆነ እንዴት ልባርክልህ? ስለዚህ እኛም አሁን እንደዚህ ነው። ዝም ብሎ እግዚአብሔር ያውቃል፣ እግዚአብሔር ያውቃል፣ እግዚአብሔር ማለት አይደለም። እኛ ምን እግዚአብሔርን ምን እያደረግን ነው? እንዴት ነው ያንን መንገድ ወደ ንስሐ መጥተን ትክክለኛ መንገድ ላይ ቆመን ለወገኖቻችን በማሰብ ካለን ላይ በማካፈል ለኢትዮጵያ በመጮህ እየሰራ ነው ወይስ ዝም ብለን አሁንም እንትን እያልን በቃ እግዚአብሔር ያውቃል እያለ ነው? እግዚአብሔር የሚረዳውን መልአክ እኮ የዛን ጊዜ ቢልክልን በምን አድርጌ ልርዳቸው ምንም አያደርጉም ይላል። ስለዚህ እንደዛ እንዳይሆንብን እውነቴን ነው። እኔ ከእናንተ ብቻ አይደለም፣ ከእናንተ ተሽዬ አይደለም የምነግራችሁ። እባካችሁ እንደ ህዝብ የእውነት እስኪ ይብቃና እንትን ይሄ ልዩነታችንን ጠበብ አድርገነው ሰው እንሁን፣ ሰው እንሁን። የዛሬውን ፕሮግራም በዚሁ ፈጸምኩ። አስተያየታችሁን ከፕሮግራሙ በኋላ አነበዋለሁ። መመለስ ያለበትንም እመልሳለሁ። አብራችሁን እስከዚህ ሰዓት ስለቆያችሁ በራሴና በባለቤቴ ስም ከልብ አመሰግናለሁ። ኢትዮጵያ እግዚአብሔር ይጠብቅልን፣ ወገኖቻችንን በያለን ሁላችንንም እግዚአብሔር ይጠብቀን። እንግዲህ ይሄው ነው የዛሬ መልእክታችን። አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ላደረሰን ፈጣሪ አምላክ ክብር እግዚአብሔር ክብር ምስጋና ይግባው። ሁላችሁም ለነጋላችሁ ሰላም ዋሉ፣ ለመሸላችሁ እንደኔ ደግሞ የሰላም ሌሊት ያደርግላችሁ። ኢትዮጵያ አገራችንን እግዚአብሔር ዳሯን እሳት ማዕከሏን ገነት ያደርግልን። የአባቶቻችን ልጆች ያደርገን። ወኔ ያለው ትውልድ ለመፍጠር ዛሬ ወኔ ያላቸው ሰዎች እንሁን። ይኸው ነው። በዚሁ ተሰናበትኳችሁ። ሰላም ሁኑ ወገኖች።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.